እሺ ተመልሰናል። እስካሁን ያነሳናቸው እንዳሉ ሆነው አሁን ወደ መሰረታዊ ነጥቦች ነው የምንሄደው። እንግዲህ ዝርዝር ነገሮች ውስጥ እንኳን ባንገባ ጠቅለል እያደረግን የነዚህ አስተምሮ መሰረታዊ የሚባሉት የታድሶ አስተምሮ መሰረታዊ ስህተቶች ምንድን ናቸው? ለአድማጭ ተመልካች እንዲመች ለሁለት እንክፈለው። ነገረ ሃይማኖቱን ለብቻ፣ የታሪኩን ክፍል ደግሞ ለብቻ። ስለዚህ ከነገረ ሃይማኖቱን ጀምርና መሰረታዊ የነገረ ሃይማኖት አስተምሮ ስህተታቸው ምንድን ነው? ከአባታችን እንጀምር።
በነገረ ሃይማኖት ላይ ያለው ስህተት ቅዱሳንን አማላጅ አይደሉም፣ አማላጃችን ክርስቶስ ነው ብለው የሚደመድሙበት ድምዳሜ ላይ ትልቁ ስህተት ይፈጠራል። ለምሳሌ ሐዋርያው ቅዱስ ጳውሎስ ሮሜ 8:34 ላይ የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው የሚል ጥያቄ ያነሳና ለዛ ምላሽ ሲሰጥ የሞተው ከሙታን ተለይቶ የተነሳው ደግሞም በአብ ቀኝ የተቀመጠው ስለኛም የሚማልደው ክርስቶስ ኢየሱስ ነው ይላል። በቀጥታ ይህንን ንባብ ይይዙና ክርስቶስ አማላጃችን ነው በሚል ብዙ የዋሃንን ለክደት ሰለባ ያደርጋሉ። እኔ እንደ አንድ የሃይማኖት ሰው ከሆነ አካሄዳቸው ለምን ራሱ ባለቤቱ የተናገራቸውን ነገሮች እያነሱ ያንን ሐሳብ ሰውየው እንዲረዳ እያደረጉ አያገናኙትም? ብርሃነ ዓለም ቅዱስ ጳውሎስ ልክ ነው፣ ይህን ጽፏል፣ ተናግሯል። ባለቤቱ ግን ስለ እርሱ አማላጅነት ወይም ፈራጅነት ምን ብሏል የሚለውን ስንመለከት የመጨረሻ ዓለምን ለማሳለፍ ለሁሉም እንደየስራው ለመስጠት በሚመጣበት ሰዓት በማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ ስንመለከት ወአመ ይመጽእ ወልደ እጓለ እመሕያው በስብሐቲሁ ወኩሎሙ ቅዱሳን ምስሌሁ፣ ወልደ እጓለ እመሕያው ክርስቶስ በጌትነቱ ቅዱሳን መላእክትም ከሱ ጋር ሆነው በመጣ ጊዜ ሁሉም የምድር አሕዛብ ሁሉ በፊቱ ይሰበሰባሉ አለ። እረኛ ፍየሎችን ከበጎች በጎችን ከፍየሎች እንደሚለያይ እርሱም ይለያቸዋል። በበግ የተመሰሉትን ጻድቃንን በቀኙ በፍየል የተመሰሉትን ኃጥአንን በግራው ያቆማቸዋል። ከዚያ በኋላ ፍትሕ ይሰጣሉ፣ ብያኔ ይሰጣል። በቀኙ ለቆሙት ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል፣ ብታሰር ጠይቃችሁኛል፣ እንግዳ ብሆን ተቀብላችሁኛል፣ ዓለም ሳይፈጠር ወደ ተዘጋጀላችሁ መንግስት ኑ ብሎ ምልጃ ሳይሆን ብያኔ ሲሰጥ ፍርድ ሲሰጥ ነው የምናየው። በግራ የቆሙትን ደግሞ በፍየል የተመሰሉትን ቅድም ቅዱሳኑ የሰሯቸውን አልሰሩምና እናንተ ከኔ ወግዱ፣ ለሰይጣንና ለመልእክተኞቹ ወደ ተዘጋጀ ዘላለማዊ እሳት ግቡ ብሎ ውሳኔ እንደሚሰጥ ነው ባለቤቱ በደብረ ዘይት ተራራ ላይ የመጨረሻው ሳምንት በምንለው ማክሰኞ ላይ የሰጠው ትምህርት። እንዲሁ ሐሙስ የጸሎተ ሐሙስ ብለን በምንጠራው አሁን ከምሽቱ 3 ሰዓት ላይ ስለ መንፈስ ቅዱስ መውረድ ለደቀ መዛሙርቱ እየነገረ ደቀ መዛሙርቱን ያጽናናበት ክፍል ነው። የዮሐንስ ወንጌል ምዕራፍ 14፣ ምዕራፍ 15፣ ምዕራፍ 16። ይህ በዛ ምሽት ላይ የተሰጠ ትምህርት ነው። በዚህ ትምህርቱ ላይ ምዕራፍ 16 ቁጥር 26 ላይ ምንድን ነው የሚለው? ወኢይብለክሙ ከመ አነ ዘእስእሎ ለአብ በእንቲአክሙ፣ ስለ እናንተ አብን የምለምን አይምሰላችሁ፣ እንደምለምን አልነግራችሁም። ባለቤቱ ስለማማለድ ምንም አይነት የሰጠው ትምህርት የለም። ሁሉም ነገር አዳምን ወክሎ የሚሰራው የሚናገረው ሁሉ በምድር ላይ አልቋል፣ ያልቃል። ምንም አይነት የማማለድ ተስፋ አልሰጠንም፣ ፈራጅ መሆኑን ነው። እንግዲህ ብርሃነ ዓለም ቅዱስ ጳውሎስ በሮሜ 8:34፣ ለዕብራውያን በጻፈው መልእክቱ 7:25 ላይ፣ ከ12ቱ ደቀ መዛሙርት ወንጌላዊ ዮሐንስ በአንደኛ መልእክቱ ምዕራፍ 2 ቁጥር 1 ላይ ያማልዳል፣ ጠበቃ ብለው ተጠቅመዋል። በቀጥታ ይህን ብቻ ነጥለን ወስደን ያማልዳል፣ ጠበቃችን ነው፣ ስለኛ ይከራከራል የምንል ከሆነ የእሱ አስተምህሮ የት ላይ ይውደቅ? እኛ እኮ ችግር የለም። ይሄኛው አሁን እሱ በደብረ ዘይት ተራራ ላይ በሚመጣ ጊዜ ፈራጅ መሆኑን ባይነግር በምሴተ ሐሙስ እንደማያማልድ ተናገረ እንጂ አማልዳለሁ ቢነግረን መቀበል እኮ ችግር የለብንም። ትልቁ መልእክታትም ይሁኑ አዋልድ መጻሕፍትም የሚለኩት በእሱ አስተምህሮ ነው። በአራቱ ወንጌላት ነው መለካት መመዘን ያለባቸው። አሁን የቅዱስ ጳውሎስን አስተምህሮ ያማልዳል በሚለው በቀጥታ ብንወስደው ከምን ጋር ነው የሚጣረሰው? ከክርስቶስ አስተምህሮ ጋር ይጣረስብናል። ከአራቱ ወንጌል ጋር አይሄድም። የቅዱስ ዮሐንስ መልእክት ጠበቃ ያለውን በቀጥታ ልክ ነው፣ ጠበቃ ነው፣ ይከራከራል ብለን ብንናገር ከምኑ ጋር ይጣረሳል? ከወንጌል ጋር ይጣረስብናል። ከወንጌል ጋር የሚጣረስ ምንም አይነት መጻሕፍት የላትም ቤተክርስቲያናችን። ስለዚህ ያ ምን ማለት ነው ስንል የኛ ስጋ የባህሪ አምላክ ሆኖ በእኩልነት ከአብ ከመንፈስ ቅዱስ ጋር አንድ ሆኖ መቀመጡ በምድር ላይ እኛን ለማዳን የሰራቸው ስራዎቹ ሁሉ እኛን ሲያስታርቁ ስለሚኖሩ ቅዱስ ጳውሎስ ያማልዳል፣ ቅዱስ ዮሐንስ ጠበቃ አለ። በዚህ መልኩ ነው ቤተክርስቲያናችን የምትረዳው። አሁን ያማልዳል ሲሉ ራሱ ባለቤቱ እንደማያማልድ የተናገረው ፈራጅ መሆኑን ያስቀመጠውን አስታርቀው አግባብተው አያስተምሩም። በቃ ለይቶ የዋሃኑን በተወሰኑ ጥቅሶች መጉዳት ነው። ይሄ ትምህርት ለምንድን ነው የተሰጠው? ከመነሻ እስከ መድረሻው ጽንሰ ሐሳቡ ምንድን ነው የሚለው መናገር አይፈልጉም። ስለዚህ ትልቁ አሁን ወደ ቅዱሳን ክብር፣ ወደ ሌሎቹ፣ ወደ መስቀሉ፣ ወደ ታቦቱ ከመሄዳችን በፊት ልዩነታችን እዚህ ላይ ነው። መቼውንም የማያግባባን በክርስቶስ የባህሪ አምላክነት ፈራጅነት ላይ እንለያያለን። እኛ የባህሪ አምላክ ነው፣ ፈራጅ ነው። ከእንግዲህ ከመስቀል በኋላ ምልጃ የለም፣ ጸሎት የለም፣ አስተብቆ የለም፣ ፈራጅ ነው። ያንንም የምንለው የእሱን ትምህርት ይዘን ነው። የነ ቅዱስ ጳውሎስንም የነ ቅዱስ ዮሐንስንም አስተምህሮ የሚያስታርቅልን የእሱ ሐሳብ ነው። ስለዚህ በዚህ ትልቅ ክፍተት ይኖራል።
ይሄ ደግሞ ለቤተክርስቲያናችን ማስተምህሮ ማዕከሉ ክርስቶስ ነው። ስለዚህ የቤተክርስቲያን አስተምህሮ እንዳለ የሚነዳው ነው ማለት ነው።
እንዳለ የሚነዳው
እና ትርጓሜው ላይ ምስጢሩ ላይ ሳይሆን ንባቡ ላይ ብቻ በማተኮር ማለት ነው። አባታችን እግዚአብሔር ያክብርልን። ተጨማሪ
እንግዲህ አሁን አባታችን ያነሱት ይሄ ሮሜ 8:34 ስለኛ የሚማልደው የሚለው ቃሉ አለ። በመጀመሪያ እውነት ነው አባታችን እንዳሉ ከጥንቱም ከግሪኩ አለ። ግን አሁን ገጸ ንባቡን ወስደን ክርስቶስ ይማልዳል ካልን አብም እንደሚማልድ ተጽፏል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ ቅዱስ ጳውሎስ እግዚአብሔር በእኛ እንደሚማልድ ይላል። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን ይላል ሁለተኛ ቆሮንቶስ 5:20 ላይ። ስለዚህ አብም ማላጅ ነው ማለት ነው። መንፈስ ቅዱስም ደግሞ ሮሜ 8:26 እና 28 ድረስ መንፈስ ስለኛ ይማልዳል ይቃትታል ይላል። ቃሉን እንዳለ እናንብበው። እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይናገር መቃተት ይማልድልናል ይላል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና። ስለዚህ አሁን ወልድም ማላጅ ነው፣ መንፈስ ቅዱስም ማላጅ ነው፣ አብም ማላጅ ነው። ስለዚህ ስላሴ ማን ወደ ማን ነው የሚማልደው? ከዛ በላይ ዳኛ ሌላ ማን ነው? ስለዚህ አሁን ይሄ የሚያሳየው ምንድነው? አማላጅ የሚለው ገጸ ንባብ ቃሉ እንዳለ ተመዞ አይወሰድም ማለት ነው። ለምሳሌ በመጽሐፍ ቅዱስ አሁን ክርስቶስን የተመረጠ የማዕዘን ድንጋይ ይላል። የተመረጠ ድንጋይ በጽዮን አኖራለሁ ይላል። በእርሱ የሚያምን አያፍርም ይላል። እንዲህ ስላለ ክርስቶስን ክብር ምስጋና ይግባውና ድንጋይ ነው አይባልም። ግን ድንጋይ ሲል ሊጠቀምበት የፈለገ አለ።
እንደገና እዚሁ ላይ እንደው ሐሳቡ ሳይረሳ ደግሞ በመጀመሪያ ደረጃ እንደው ቅድም እንዳልነው አሁን ብዙን ጊዜ የመናፍቃን ሐሳብ የሚፈልጉት እነሱ ወደሚፈልጉት ጽንፍ ሊስቡ ይፈልጋሉ። እነሱ ወደሚፈልጉት የትግል ሜዳ የጦር ሜዳ ሊስቡ ይፈልጋሉ። ይሄ ምን ማለት ነው? ለምሳሌ ከኦርቶዶክሳዊ ተዋሕዶ ቤተክርስቲያን ጋር የሚለዩን የእመቤታችን ጉዳይ፣ የቅዱሳን ጉዳይ፣ የገድሉ የድርሳኑ የተአምሩ ጉዳይ፣ የበዓላቱ ጉዳይ፣ የታቦቱ የጽላቱ ጉዳይ፣ የመጋረጃው የሻማው የጧፉ ጉዳይ፣ የምኑ ጉዳይ የምኑ ጉዳይ የማይዘረዝሩት የለም። ይሄ ነው እንጂ የሚለየን በዋናው በመጽሐፍ ቅዱስ ቢሆን እንግባባ ነበር፣ በክርስቶስ ጉዳይ ቢሆን እንግባባ ነበር የሚል ያላነበበውንና የዋሁንና ገሩን ሕዝብ የሚያታልሉበት ያነበብነው የተማርነው የምናውቀው ሰዎች ግን የምንነቃባቸው ነጥብ ያነሳሉ። በመጀመሪያ ደረጃ ሌሎቹን መጻሕፍት እንተዋቸው፣ ገድሉን፣ ድርሳኑን፣ ተአምሩን፣ መጻሕፍተ መነኮሳት፣ መጻሕፍተ ሊቃውንትን፣ ሌሎቹን በየፈርጃቸው ለሚያምኑ ክርስቲያኖች በኋላ በዝርዝር እናስቀምጣቸዋለን። አሁን ግን እነዛን ሁሉ እርግፍ አድርገን እንተውና እስኪ በ39ኙ ብሉያትና በ27ቱ ሐዲሳት ወይም በጥቅሉ በ66ቱ መጽሐፍ ቅዱስ ውስጥ የትኛው ነው ትክክለኛ? አሁን የኛ ሊቃውንት በትርጓሜ ቤት አራቱን ወንጌላውያን እርቅ ሰርተዋል። መጻሕፍት ይታረቃሉ። ለምሳሌ አንተ የማቴዎስ ወንጌል ከሮሜ መልእክት ጋር መጋጨት አይችልም። የሮሜ መልእክት ከኦሪት ዘፍጥረት ጋር መጋጨት አይችልም። ኦሪት ዘጸአት ከዮሐንስ ወንጌል ጋር መጋጨት አይችልም። ምናልባት አንተ ሮሜ መልእክት ላይ አንድ ሐሳብ አንጠልጥለህ እንዳትበር፣ እስኪ በዚህ ጉዳይስ ማቴዎስ ምን ብለዋል? በዚህ ጉዳይስ ጴጥሮስ ምን ብለዋል? በዚህ ጉዳይስ ሙሴ በብሉይ ኪዳን ምን ብለዋል? ዮሐንስስ ምን ብለዋል? ተብሎ እርስ በርስ የማመሳከር የማናበብና የማነጻጸር ስራ ይሰራል። ለምሳሌ መጽሐፍ ቅዱስ በራሱ አሁን እነዚህ ሌሎቹ መጻሕፍት ከመጽሐፍ ቅዱስ ጋር ይጋጫሉ የሚል ሁልጊዜ የሚያላዝኑበት፣ ቅድም እንዳልኩህ የዋሁን ሕዝብ የሚያታልሉበት ንግግር ብዙ ጊዜ እንሰማለን። ነገር ግን መጽሐፍ ቅዱስ በራሱ አንዱን ከአንዱ ጋር አያይዘን መተርጎም ካልቻል፣ አሁን እነሱ ብዙ ጊዜ የሚወዱት መልእክት ታውቅ እንደሆነ የምዕራቡ ዓለም የሚወደው መልእክት የሮሜ መልእክትና የገላትያ መልእክት ነው። እንደ ትልቅ ሉተርም ሁለቱ ናቸው ዋና መጻሕፍት ብሏል ሲባል ሰምቻለሁ። መጽሐፍ ቅዱስ ሮሜና ገላትያ ብቻ ነው ወይ? የያዕቆብ መልእክትና ገላትያን በግድ የማስታረቅ ግዴታ አለብን። የሮሜን መልእክትና የገላትያን የያዕቆብ መልእክት ማስታረቅ፣ ለምሳሌ ያዕቆብ ሰው ያለ ምግባር በፍጹም ሊጸድቅ እንደማይችል በማያሻማ ምሳሌ ነፍስ የተለየው ስጋ ሬሳ በድን እንደሆነ ሁሉ ምግባር የተለየው ሃይማኖት የሞተ ነው ብሎ ምግባርና ሃይማኖትን በአንድ ላይ ሰፍቶ የህይወት ጋቢ ሲያደርጋቸው እንመለከታለን። ቅድም አባታችንም እንዳሉት ሮሜ 8:34 ላይ ቅዱስ ጳውሎስ ክርስቶስ አማላጅ ነው አለ። ዮሐንስ በመልእክቱ ምዕራፍ 2 ቁጥር 1 ጠበቃ ነው አለ። እነዚህ ሁለቱ ነገሮች መልእክታት ሁለቱ ሐዋርያት የተናገሩት ከዋናው ከክርስቶስ ጋር ይጋጫል አይጋጭም የሚለውን በቅደም ተከተል ማየት አለብን። ኢየሱስ ክርስቶስ ሐዋርያትን ሲያስተምር የሰው ልጅ ይገሉታል፣ ይገርፉታል፣ ይዘባበቱበታል፣ ይሞታል፣ በሶስተኛው ቀን ይነሳል ብሎ አስተማረ። ከዚህ በኋላ ፈጣኑ የዋሁና ደጉ ሐዋርያ ቅዱስ ጴጥሮስ ጌታዬ ዓይን ባበራህ፣ ለምጽ ባነጻህ፣ ድውይ በፈወስክ፣ ሙት ማስነሳህ፣ እንጀራ አበርክተህ ባበላህ፣ በሽተኞችን በተአምራት፣ ኃጢአተኞችን በትምህርት በፈወስክና ባቀናህ ምን ብለህ ትሞታለህ? ሐሰለከ አትሙትብኝ አለው። እዚያው ይላል እዛው ላይ ኢየሱስ ክርስቶስ የቅዱስ ጴጥሮስን ቃል ተቀብሎ ምን አለ? ሁር እምድኅሬየ ሰይጣን እስመ ኢትሄሊ ዘእግዚአብሔር አላ ዘሰብእ። አንተ ሰይጣን ከኋላዬ ሂድ የሰውን እንጂ የእግዚአብሔርን አታስብምና ነው ያለው። አሁን ቅዱስ ጴጥሮስ ምን ብሎ ነው ይሄን ሰይጣን እስከ መባል ድረስ በክርስቶስ አንደበት ተግሳጽ የደረሰበት? ምን ብሎ ነው ቢባል መሞት አይገባም አትሙትብኝ ብሎ የፍቅር ቃል ስለተናገረ ነው። እንደገና በዚሁ ወንጌል ወንጌሉን ሳንቀይር ምዕራፍ ቀይረን ምዕራፍ 26 ቁጥር 38 ላይ ስትንሄድ ደግሞ ኢየሱስ ክርስቶስ ዓርብ ሊሰቀል ሊሞት ዓርብ ሐሙስ ሌሊቱን ሶስቱን ደቀ ሐዋርያትን ይዞ ሄዶ ከሐዋርያት እልፍ ብሎ እየወደቀ እየተነሳ እየሰገደ ላቡ እየተንጠፈጠፈ አንድ ጸሎት ጸለየ ይላል መጽሐፍ ቅዱስ። ዛቲ ጽዋዕ ትኅልፍ እምኔየ፣ ይቺ ጽዋ ከኔ ትለፍ ብሎ ጸለየ። አሁን በአንድ ወንጌል ውስጥ ዮሐንስ የማቴዎስ ምዕራፍ 16 ቁጥር 23 እና የማቴዎስ ወንጌል ምዕራፍ 26 ቁጥር 38 ላይ ተጋጩ። እዛ ቅዱስ ጴጥሮስ ሰይጣን ተብሎ የተዘለፈው የተገሰጸው አትሙትብኝ በማለቱ ነው። እዚህ ላይ ደግሞ ክርስቶስ ይቺ ጽዋ ከኔ ትለፍ እያለ እየጸለየ ነው። ይቺ ጽዋ ከኔ ትለፍ ማለት እኮ አልሙት ማለት ነው አይደለ? እንደ ጴጥሮስን በገሰጸበት አንቀጽ ላይ መሞት ፈልጓል። እንደገና በዚህኛው አንቀጽ ደግሞ መሞት አልፈለግም፣ ይቺ ጽዋ ከኔ ትለፍ ብሏል። እውነት መጽሐፍ ቅዱስ አልተጣላም ወይ እዚህ ላይ? እውነት ክርስቶስ አምላክ ፈጣሪያችን፣ አዳኛችን፣ ሕይወታችን፣ ተስፋችን፣ አለኝታችን ኢየሱስ ክርስቶስ ሁለት ቃል ይናገራል ወይ? እውነት ቅዱስ ጴጥሮስ አትሙትብኝ ሲለው አንተ ሰይጣን ከኋላዬ ሂድ ብሎ መሞቱን ያረጋገጠልን ክርስቶስ አሁን መከራው ሲቀርብ መስቀሉ ሲዘጋጅ እየገፋ ሲመጣ ፈርቶ ደንግጦ ነው ይህች ጽዋ ከኔ ትለፍ ያለው ብሎ ይሄን ሁለት ንባብ፣ ይሄንን ንባብ ግን ሊቃውንተ ቤተ ክርስቲያን ሲያስታርቅ ቀጥሎ ያለ ንባብ አለ። ይቺ ጽዋ ከኔ ትለፋለና ክርስቶስ ምንድነው ያለው? ያንተ ፈቃድ ይሁን እንጂ የኔ ፈቃድ ይሁን አልልም አለ። ያንተ ፈቃድ የተባለው የአብ ፈቃድ ነው። ለመሆኑ የአብ ፈቃዱ ምንድነው ብለን ደግሞ ከሌላ መጽሐፍ ስንመረምር ደግሞ የአብ ፈቃድ ወልድ እንዲሞት ነው። ለዚህ ማነጻጸሪያ የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር አብ ነው፣ እግዚአብሔር ዓለምን እንዲሁ ወዶታልና ወዶ ምን አደረገለት? እስከ ወልዶ ዋሕደ መጠወ ሀበ ቤዛ ለኩሉ፣ ልጁን አንድያ ልጁን አሳልፎ ሰጥቶለት ምን ብሎ ሙት ብሎ። በዮሐንስ 10 ቁጥር 18 ላይ ደግሞ ሲናገር ምን ብላል? ነፍሴን በፈቃዴ ላነሳትም ላኖራትም ስልጣን አለኝ። ክርስቶስ በማንም ፈቃድ አይሞትም፣ በማንም ፈቃድ አይድንም። ጲላጦስ ልገልም ላድንም ስልጣን አለኝ ብሎት ነበረ። የለም ሕጉ ከፈረደበት ሊያድነው አይችልም፣ ሕጉ ካልፈረደበት ደግሞ ሊገለው አይችልም። ክርስቶስ ይቺ ጽዋ ከኔ ትለፍ እያለ ሲጸልይ የነበረው ጴጥሮስን የገሰጸው እንደገና በሌላ ወንጌል ደግሞ ነፍሴ ላነሳትና ላኖራት፣ ላኖራት ማለት ልሞት ማለት ነው፣ ላስነሳት ማለት ደግሞ አዋጀ ላስነሳት ስልጣን አለ ማለት። ታዲያ ክርስቶስ እንደዚህ ማለቱ ምን ማለቱ ነው ብሎ ይህንን ደግሞ ታላቁ ሊቅ ዮሐንስ አፈወርቅና ቅዱስ ቄርሎስ ሲተረጉሙ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ሆኗል። ምትሃት አይደለም። ራበው ስንል በምትሃት አይደለም። ጠማው ስንል በምትሃት አይደለም። ተሰደደ፣ በረደው፣ እኛ የደረሰብንን ፈተና ሐዋርያው ቅዱስ ጳውሎስ በዕብራውያን 4 ቁጥር 15 ላይ ሊቀ ካህናችን በነገሩ እንደኛ የተፈተነ ነው እንጂ ከኃጢአት በስተቀር ይላል። ከኃጢአት በስተቀር እኛ የደረሰብን 9 ወር ከ5 ቀን እንደምንጸንሰው ተጸነሰ፣ እንደምንወለደው ተወለደ። ተወልዶ ሕፃናት ዲዮስቆሮስ በቅዳሴው እንዳለው ሕፃናት ጡት ሲፈልጉ እንደሚያለቅሱት ሁሉ ክርስቶስ ከእመቤታችን ጡት ፈልጎ አልቅሷል። በግዕዘ ሕፃናት በሕፃናት ጠባይ አልቅሷል። በበረት ተኝቶ በእናቱ ጭን እቅፍ ላይ ሆኖ በርዶት አልቅሷል። ተሰዷል፣ ተርቧል፣ ተጠምቷል፣ ተገንዞ ተቀብሯል፣ ተቀብሮ ተነስቷል፣ ተነስቶ አድርጓል። ዳግመኛ ይመጣል ተስፋ ብለን እናደርጋለን። ስለዚህ ክርስቶስ ባይፈራ ዮሐንስ አፈወርቅ ምንድን ነው የሚለው? አንደኛ ምትሃት አለመሆኑን ለማሳየት ለአቅርቦተ ሰይጣን ለአጽድቆተ ትስብእት ብሎ ለሊቃውንቱ ሰውነት ሰው መሆኑን ለማረጋገጥ ምትሃት አለመሆኑን ለማረጋገጥ መከራው እየተሰማው ችሎ ታግሶት መሆኑን ለማረጋገጥ ያንን ተናገር። በሌላ በኩል ደግሞ ሊቁ ቄርሎስ ሲናገር ምን አለ? ሶበሰ ይፈራ እግዚእነ እምይትአተተ ፍርሃት እምኔነ። እውነት ክርስቶስ ባይፈራ ኖሮ እኛ ፈርተን እንቀር ነበር። በመራቡ ጠገብን፣ በመራቆቱ ለበስን፣ በመጠማቱ ረካን፣ በሞቱ ሕይወት አገኘን፣ በመቀበሩ ትንሣኤ አገኘን፣ በመሰቀሉ እኛ ከተሰቀልንበት የኃጢአት መስቀል ወረድን፣ በመራቆቱ የብርሃን ልብስ ለበስ፣ በመፍራቱ ደግሞ የእኛ ፍርሃት ተወገደልን ብሎ ቅዱስ ቄርሎስ ተርጉሞታል። ስለዚህ እንደውም በዕብራውያን 5 ቅዱስ ጳውሎስም ይሄንን ሲተረጉም ይሄን ጠቅሶ ምን ይላል? ወሰምዖ ጽድቆ ወከዊኖ ወልድ አእመረ ተአዝዞ ልጅ በመታዘዝን አገኘ ይልና ልመናውንም ሰማው ይላል። በስጋው ዘመን እንደውም እኔ በሆነ ጥቅሱ ወጥቶ ቢነበብ ደስ ይለኛል። ዕብራውያን 5 ላይ ቁጥር 7 ላይ
እርሱም በስጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ።
በስጋው ወራት ነው እንግዲህ። እሺ ጸሎትንና ምልጃን አቀረበ። ቀጥሎ ወደፊት ያለው ነው ዋናው።
እግዚአብሔርንም ስለ መፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት
ልመናው ተሰማለት ነው ዋናው። ልመናው ተሰማ። ምን ብሎ ነው የጸለየው? ይቺ ጽዋ ከኔ ትለፍ ብሎ ነው የጸለየው አይደለም? አብ ልመናውን ሰምቶታል ወይ? ሰምቶታል ካልን አልሞተም ማለታችን ነው። አልሰማውም ካል ደግሞ ሞቷል ማለት ነው። ቅዱስ ጳውሎስ ሰምቶታል ማለት የወልድ መሞት የአብን ፈቃድ ነው፣ የወልድን ፈቃድ ነው፣ የመንፈስ ቅዱስ ፈቃድ ነው። ዓለም የተፈጠረው በስላሴ ፈቃድ ነው። ዓለምም የዳነው በስላሴ ፈቃድ ነው። ስለዚህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የማቴዎስን ወንጌል ከሮሜ መልእክት፣ የዮሐንስን ወንጌል ከኢሳይያስ ትንቢት፣ የሉቃስን ወንጌል ከኤርሚያስ ትንቢት በተለይ በየፈርጃቸው በየፈርጃቸው አንብባ ተርጉማ አመስጥራ ንባቡ ለጆሮ ምስጢሩ ለአእምሮ ትንታኔው ለድህነት እንዲጠቅም አድርጋ የምታቀርብበት መንገድ አለ። አሁን ወደ እነዚህ ሰዎች ስንመጣ የእነዚህ ሰዎች ችግር ምንድን ነው? አንዱን ጥሎ አንዱን አንጠልጥሎ። እንደውም መዝገበ ቃል በግዕዙ መዝገበ ቃላት ላይ ምን ይላል? መናፍቅ ማለት ይላል። ከሃዲና መናፍቅን ሲያነጻጽር ከሃዲ ማለት ሙልጭ አድርጎ የተላጨ ሰው ማለት ነው ይላል። መናፍቅ ማለት ግን ግማሽ ጎኑን ተላጭቶ ግማሽ ጎኑን ያጎፈረ ማለት ነው። አሳሳች በተላጨው በኩል ያሉ ሰዎች ሲያዩት ምንድነው ሲባል ሰው መላጣ ነው የሚባለው። በዛ በኩል ያሉ ሲያዩ ደግሞ ጎፈሬ ነው የሚባለው። ሰዎቹን አምታቷቸዋል። ተላጭቷል፣ አልተላጨም፣ ጎፈሬ ነው። ሰዎቹ ተምታቱ። መናፍቃንም ኢየሱስ ክርስቶስ አምላክ ነው ሲሉ ጎፈሬያቸውን ያሳዩና ወደ አማላጅ ነው ደግሞ የተመለጠ ሐሳባቸውን ያሳዩዋል። ስለዚህ መዝገበ ቃላት ላይ መናፍቅ የሚለው ሲተነት እንዲህ ብሏል። አንዱን ጥሎ አንዱን አንጠልጥሎ፣ ግንዱን ጥሎ ቅርንጫፉን ወይ ቅርንጫፉን ጥሎ ግንዱን። ኦርቶዶክስ ተዋሕዶ ቤተክርስቲያን ቅርንጫፍ የሌለው ግንድ ወይም ደግሞ ግንድ የሌለው ቅርንጫፍ የለም። ግንድ የሌለው ቅርንጫፍ ጭራሮ ይባላል፣ ይማገዳል። ቅዱሳን ጭራሮ አይደሉም። ጭራሮ የምንላቸው እኛ እነ አርዮስን፣ እነ ይሁዳን፣ እነ ወደ ኋላ እነ ዲያብሎስን እነዚህ ጭራሮ ናቸው። ከክርስቶስ ተገንጥለው ደርቀው አመድ ሆነዋል። ቅዱሳን ግን ጭራሮ አይደሉም፣ ቅርንጫፍ ናቸው። ቅርንጫፍ ማለት ከግንዱ ያለ ልምላሜ ያለው፣ ፍሬ ያለው፣ ሽታ ያለው፣ ከፀሐይ ከዝናብ የሚያስጠልል ማለት ነው። እኔ የወይን ግንድ ነኝ እናንተ ቅርንጫፍ ናችሁ ሲል ማለት ነው። በቅርንጫፉ በኩል የግንዱን ጣዕም እናገኘዋለን ማለት ነው። እንደውም ግንድ እኮ የሚያፈራው ውጤቱ የሚታወቀው በቅርንጫፉ በኩል ነው አይደለም? የክርስቶስን ማንነት የተገለጠው በሐዋርያት ነው፣ በቅዱሳን ነው። አምላከ ጊዮርጊስ እንደውም ታላቁ ሊቅ ዮሐንስ አፈወርቅ ሰማይን ምድርን የፈጠረ እግዚአብሔር፣ የማይታየውና የፈጠረ ይህን ሁሉ ዓለም የፈጠረ እግዚአብሔር እንዴት ራሱን አዋርዶ የአብርሃም የይስሐቅ የያዕቆብ እንዴት የሶስት ሰው አምላክ ነኝ ብሎ ይጠራል እግዚአብሔር ራሱን አለ። ሲተረጉም ግን ምን አለ? እስመ ዘይሰመይ አምላከ ኩሉ ዓለም ኢአበየ ንስምዮ አምላከ ሰለስቱ። አምላከን ዓለምን ሁሉ የፈጠረ እግዚአብሔር፣ ሰፊውን ሰማይ ሰፊውን ምድር ከዋክብትን፣ ጨረቃን፣ ፀሐይን፣ መላእክትን ሁሉ የፈጠረ እግዚአብሔር ወስነን የሶስት ሰዎች አምላክ የአብርሃም የይስሐቅ አምላክ እንዴት እንለዋለን? እውነት አለና የለም እስመ አሐዱ ዘይገብር ስምረተ እግዚአብሔር ይፈደፍድ እምአእላፍ አላውያን፣ ከቢሊየን ኃጢአተኞች አንድ ጻድቅ ይበልጣል። የአስር ሌባ ልጅ አባት ከመባል የአንድ ዶክተር ልጅ አባት መባል ይበልጣል።
እዚሁ ላይ ልብ ልንለው የሚገባው እኔ በነገረ ድህነት ላይ ያለው መለያየት ያለው ተፋልሶ፣ ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ህብስቱን አንስቶ ለውጦ በዕለተ ዓርብ የሚቆረሰውን ስጋውን አድርጎ እንደሰጠን፣ ወይኑን አንስቶ በዕለተ ዓርብ የሚፈሰውን ደሙን አድርጎ ለውጦ እንደሰጠን ታምናለች፣ ታሳምናለች፣ በንስሐ ሆና ትቀበላለች፣ ከኃጢአት ትታጠብበታለች። ትልቅ ተፋልሶ እዚህ ላይ አለ። ይህንን አይቀበሉም። ጌታችን መድኃኒታችን ኢየሱስ ክርስቶስ መለወጥ የባህሪው ነው። መቼም ለምሳሌ እያንዳንዳችን ያመረተን ካፈር ነው። አፈርን ለውጦ ይህን ውበት ሰጥቶታል። እንደገና ከጊዜ በኋላ ሰው ቢያምጽ የሎጥን ሚስት ለውጦ ወደ ድንጋይ ለውጧታል፣ ቀይሯታል። ናቡከደነጾር ባመጸ ጊዜ ደካማ ባህሪውን ያምን ዘንድ ከሰው ሰው ከመሆን እሪያ ወይም አሳማ ወደ መሆን ለውጦታል። በቃና ዘገሊላ ሰርግ ቤት ተገኝቶ በጋን የተሞላውን ውሃ ለውጦ የወይን ጠጅ አድርጎታል። ያንን የማድረግ ስልጣን የባህሪው የሆነ ኢየሱስ ክርስቶስ ህብስቱን ለውጦ ይህ ስጋዬ ነው ብሉ በማለት ነው የሰጠን። ወይኑን አንስቶ ለውጦ ነገ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የአዲሱ ቃል ኪዳን ደሜ ነው፣ ዓላማውንም ጭምር በመንገር ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲሱ ኪዳን ደሜ ነው፣ ሁላችሁ ጠጡ ብሎ ነው የሰጠን። ይህንን እናምናለን። በንስሐ ሁነን እንበላለን፣ እንጠጣለን፣ ከኃጢአት እንነጻበታለን። ትልቅ አስተምህሮ እዚህ ላይ የአስተምህሮ መፋለስ ይገጥማል። ይህንን አያምኑ። የጌታ እራት በማለት ቅልል አድርገው ይናገሩታል። አንዱ ስህተት። ሌላው ተጨማሪ ከዚሁ ጋር ከነገረ ድህነት ጋር የተያያዘው መጽሐፍ ቅዱስ ሰው በማመን ብቻ ይድናል አይለንም፣ ይጸድቃል አይለንም። ብትወዱኝ ትእዛዜን ጠብቁ ነው የሚለው። ብትወዱኝ ትእዛዜን ጠብቁ። ማወቅ፣ ማመን፣ መውደድ፣ የተከፈለልንን ዋጋ በማወቅ መውደድ። ስንወድ መገለጫው መታዘዝ ነው። ለምሳሌ ቅድም እንደጠቀስነው በማቴዎስ ወንጌል ምዕራፍ 25 ቁጥር 31 ጀምሮ እያንዳንዱን የሰው ዘር በቀኝ በግራ አቁሞ የሚናገረው ሃይማኖትን ብቻ አይደለም። ሃይማኖት መሰረት እንዳለ ሆኖ ምንም አያጠያይቅም። ምግባርን ነው እየጠየቀ ያለው። ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታሰር አልጎበኛችሁኝም፣ አልጠየቃችሁኝም የሚለውን ነው የጠየቀው። ሃይማኖት ብቻውን የሚያድን ቢሆን ኖሮ እዚህ ላይ ክርስቶስ ምግባርን አይጠይቅም ነበር፣ አይጠይቀንም ነበር። ቅዱስ ዮሐንስ ከዚህ የተማረውን ነው። ከዚህ ጽንሰ ሐሳብ የተረዳውን ቅዱስ ያዕቆብ ምዕራፍ 2 ቁጥር 26 ላይ ወበከመ ሥጋ ዘአልቦ መንፈስ ምውት ውእቱ፣ ነፍስ የተለየችው ስጋ ሬሳ በድን እንደሆነ ሁሉ ከማሁ ሃይማኖትኒ እንተ አልባቲ ምግባረ ሰናይ ምውት ይእቲ። እንዲሁ መልካም ስራ የተለያት ሃይማኖትም ወይም የተለየው ሃይማኖትም ሬሳ ነው በራሱ ምንም ትርጉም የለውም። ሃይማኖት በምግባር ካልታቀፈ፣ በምግባር ካልተያዘ ነፍስ የተለየችው አስከሬን ምንም ትርጉም እንደሌለ ሁሉ ሃይማኖትም ትርጉም የለውም። ቅዱስ ዮሐንስ በጥሩ ምሳሌ ገልጾታል። አሚንሰ መሰረት ይእቲ ወካልአኒሃ ህንጻ ወንድቅ እሙንቱ።
ዮሐንስ አፈወርቅ ማለት
ዮሐንስ አፈወርቅ አዎ፣ በአራተኛው መቶ ክፍለ ዘመን መጨረሻና በአምስተኛው መቶ ክፍለ ዘመን መጀመሪያ ላይ የነበረው አሚንሰ መሰረት ይእቲ፣ ሃይማኖት መሰረት ናት። ወካልአኒሃ ህንጻ ወንድቅ እሙንቱ፣ ሌሎቹ የመልካም ስራ አይነቶች ደግሞ ግድግዳና ጣራዎች ናቸው። አንድ ሰው ቤት አለ ሊል የሚችለው እነዚህ ነገሮች ሲሟሉ ነው። ውሃ ልክ ሲኖር፣ ግድግዳ ሲኖር፣ ጣራ ሲኖር ነው። ስለዚህ ቅዱስ ዮሐንስ አፈወርቅ ሃይማኖትን እንደ መሰረት አደረገ። ሌሎችን የመልካም ስራ አይነቶች ደግሞ እነ ጾምን፣ እነ ጸሎትን፣ እነ ምጽዋትን የመሳሰሉትን እንደ ግድግዳ፣ እንደ ጣራ። እነዚህ ነገሮች ሲቀናጁ ነው ሰው መዳን የሚችለው። እንግዲህ ክርስቶስም ያስተማረው ይህንን ነው። ሐዋርያትም ያስተማሩት ይህንን ነው። ከሐዋርያት በኋላ የተነሱ ሐዋርያት ሊቃውንትም ያስተማሩት ይህንን ነው። ከዚህ ላይ ትልቅ ልዩነት አለ። አንድ ሰው ካመነ በቃ ድኗል ነው የሚሉት።
እዛው ድነ ሲያምን ሁሉም ነገር ተጠናቋል።
ሁሉም ተጠናቋል።
እኔ ይሄን ነው አሁን ትልቁ እኔ እንደው ትኩረት እንደው ሰሚዎቻችን ትኩረት አድርገው እኛ ይሄን በነገራችን ላይ ይሄን መልእክት እያስተላለፍን ያለነው ለመናፍቃኑ የመናፍቃኑን ሀሳብ ለሚያቀነቅኑት ይንደዳችሁ ይቁጫችሁ ምን ታመጣላችሁ የሚል እልህ ለመጋባት አይደለም። ለሚጠፉ ሰዎች ለመድረስ ነው። የታመሙ ሰዎች አሉ፣ መድኃኒት ይዘን ለመድረስ ነው። የተሰበሩ ሰዎች አሉ። ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ምን እንደምትል ያላነበቡ ያልተረዱ ወገኖቻችን ላይ ለመድረስ ነው የኛ ዓላማ። ሌላው ቅድም አባታችን እንዳሉት ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ያለው ራሱ ባለቤቱ ነው የተናገረው። ነብይ አልተናገረውም፣ ሐዋርያ አልተናገረውም። በተአምረ ማርያም፣ በድርሳነ ሚካኤል፣ በገድለ ጊዮርጊስ የተጻፈ አይደለም። በዮሐንስ ወንጌል ምዕራፍ 6 ላይ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። እንዲያውም የዛ ሐሳብ አቀንቃኝ የግብር አባቶቻቸው አይሁድ ጠይቀው ነበረ። እፎ ይክል ሀበነ ስጋሁ፣ እንደ ስጋውን ሊሰጠን ይችላል? የሰው ስጋ ቢበሉት ይመራል፣ ደሙ ቢጠጡት ይተኩሳል፣ በሽታ ይሆናል እንጂ ሕይወት ይሆናል ወይ ብለው እነዚህ ሰዎች በእምነት የማይመስሉ በተግባር የሚመስሏቸው አይሁድ ተናግረውታል ይሄን ሐሳብ። እንደገና ደግሞ አንድ ሶስት ክንድ ከስንዝር አንድ ሰው፣ ክርስቶስ መቼም ሰው ነውና ሶስት ክንድ ከስንዝር ነው እንደኛው ነው። እና አሁን የዚህ ሰው ስጋ ለእያንዳንዱ እስራኤላዊ አንዳንድ ጉርሻ ሲደርሰዋል ወይ ብለው ተራ ምድራዊና ኃላፊ ሐሳብ ውስጥ ገብተው የደከሙ ነበሩ። ይሄንን በዮሐንስ ወንጌል ምዕራፍ 6 ላይ በቃል የተናገረውን ራሱ በዛው በዮሐንስ ወንጌል ምዕራፍ 13 ላይ አደግድጎ በውሃ በሳህን በገበቴ አቅርቦ እግራቸውን ካጠበ ከጨረሰ በኋላ ስጋዬ ነገ በመስቀል ላይ የሚፈሰው ደሜ ይሄ ነው ብሎ ለሐዋርያት ሰጥቷቸዋል። ዛሬ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሎ ባለቤቱ በሰጠው ቃል ኪዳን መሰረት ዛሬም በካህናት እጅ ህብስቱ ስጋ ወልደ እግዚአብሔር ወይኑ ደመ ወልደ እግዚአብሔር እየሆነ እየተለወጠ ስንጸድቅበት ወደ የኢየሱስ ክርስቶስ ደም ከኃጢአታችሁ ያነጻችኋል ብሎ ዮሐንስ እንደተናገረው ባለቤቱን ስጋዬን ብሉ ደሜን ጠጡ ባለው መሰረት ይህ ቤተክርስቲያኑ ይህን እያከናወነች ነው። እነዚህ ሰዎች ይህን ቃል ይነቅፋሉ። ታላቁ ሊቅ ዮሐንስ አፈወርቅ ቅድም አባታችን የጠቀሱት እንደው በጣም ስለምንወደው ደጋግመን የምንጠቅሰውና ይህንን ሲያመሰጥር ምን ይላል? ዛሬ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ዛሬ እኛ ጳጳሳት፣ ፓትርያርካችን፣ ጳጳሳቱ፣ ሊቃነ ጳጳሳቱ፣ ካህናቱ፣ መነኮሳቱ ስልጣነ ክህነት ያላቸው ይህንን የክርስቶስን ቃል ይዘው ስጋ ወደሙን ለምእመናን ሲያቀብሉ ይኖራሉ። ለምንድን ነው አለና ዮሐንስ አፈወርቅ ምን ምሳሌ ሰጠ? ለምሳሌ እግዚአብሔር በመጀመሪያ ፍጥረትን ሲፈጥር ብዙ ተባዙ እያለ ፈጥሮ ነበረ። ብዙ ተባዙ የሚለው ቃል የተናገረው ለአዳምና ለሔዋን ብቻ ነው። ቃየል ሲወልድ፣ ሴት ሲወልድ፣ አብርሃም ሲወልድ በየቀኑ እየመጣ ጊዜ በየሴቲቱ ጆሮ ብዙ ተባዥ እያለ መመሪያ አይሰጥም። የእግዚአብሔር ቃል ነውና አንድ ጊዜ ተነግሮ እስከ ዓለም ፍጻሜ እጽዋቱ፣ እንስሳቱ፣ አራዊቱ ሲባዙ ይኖራል። የሰው ልጅ ሲባዛ ይኖራል። ልክ ያቺ እግዚአብሔር በጥንተ ፍጥረት ብዙ ተባዙ ብሎ የተናገራት ቃል ፍጥረታትን ሲያባዝ ስታባዛ እንደምትኖር ሁሉ ኢየሱስ ክርስቶስ ሐሙስ ዓርብ፣ ሐሙስ ማታ ዓርብ ሊሰቀል ሐሙስ ማታ ይሄ በመስቀል ላይ የሚቆረሰው ስጋ የሚፈሰው ደሜ ነው ብሎ ለሐዋርያት የሰጣቸው ይቺ ቃል በካህናቱ በጳጳሳቱ በፓትርያርኩ ቃል አድራ ስጋ ወደሙን እየለወጠች ምእመናን ስታጸድቅ ትኖራለች። የእግዚአብሔር ቃል የዛ ዘመን የዚህ ዘመን እግዚአብሔር የዛኛው ትውልድ አምላክ የዚህ ትውልድ አምላክ የዛኛው ጎሳ አምላክ የዚህኛው ነገድ አምላክ አይባልም። ጥንት ነበረ፣ ዛሬም አለ፣ ለዘላለም ይኖራል። ቃሉም ዘመን የሚሽረው ጊዜ የሚሽረው አይደለም። ስራ ሲሰራ ይኖራል። ዛሬ ፀሐይ ይወጣል ይገባል፣ ክረምትና በጋው ይፈራረቃል፣ ሌሊትና ቀኑ ይፈራረቃል። እንደዚህ ሙሉ በወንጌል ላይ የታዘዙት ቃላት ሁሉ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሎ ተስፋ ሰጥቷልና በየቦታው የክርስቶስ ቃል ስራ ሲሰራ እነዚህ ሰዎች ይህን ቃል አይቀበሉም። አንደኛ። ሁለተኛ ቅድም አባታችን እንደተናገሩት ስለ ድህነት ያለንን ግንዛቤ አጥብቦ በራሳቸው ልክ ቀዶ በመስፋት፣ ለምሳሌ ድህነት ጥቅል ስም ነው። አሁን ቤት ስትል አንተ ጥቅል ሐሳብ ነው። መስኮት አለ፣ በር አለ። ለምሳሌ ቤት አለ ስትል አንተ ቤት በር አለው፣ መስኮት አለው፣ ግድግዳ አለው፣ ወለል አለው ብለህ ማስረዳት አይጠበቅብህም። ቤት አለ ካለህ ቢያንስ እንደው የቆርቆሮም የላስቲክ መስኮት እንዳለው እንረዳላለን። ድህነትም ስንል እኛ ጥቅል ሐሳብ እንጂ ዝርዝር ብትን ሐሳብ አይደለም። ይሄ ጥቅል ሐሳብ ሲበተን ግን ቅድም ያልኩን ነገሮች ይዟል። በወልድ በኢየሱስ ክርስቶስ ሰው መሆን ማመን ይጠይቃል። ስጋ ወደም መቀበል ይጠይቃል። አምኖ መጠመቅን ይጠይቃል። በደቀ መዝሙር ስም ውሃ ማጠጣት ይጠይቃል። እነሱ ድህነትን ገንጥለው ልክ እንትን አለ ይባላል፣ ሰውየው ንግድ ውሎ ይባላል፣ ሰምታችሁት ይሆናል። እና ንግድ ዶ በጥንት ጊዜ ንግድ ማለት ግን እንደዛሬው ስልክ የለም፣ አይገናኙም። ብዙ ጊዜ ቆይቶ ነው የሚመጣው። እና አባትየው ንግድ እንደሄደ ልጁ የሆነ ችግኝ ይተክላል እና ውሃ እያጠጣ አፈር እያስታቀፈ ትበቅልለታለች ያች ችግኝ። በኋላ አባቱ መጣ እና አባቱ ቁጭ ብሎ ሳሎን ቁጭ ብሎ ምሳ እየበላ እያለ አባቴ ያቺ የተከልኳት ችግኝ እኮ በስንት መከራ ጸደቀች ብሎ ነቅሎ አምጥቶ አሳየው ለአባቱ። ነቅሎ ለማሳየት ነቅሎ ይዟት መጣ። ልክ እነዚህ ሰዎች ድህነትን ብቻውን ነቅለው ለማድረቅ ነው የሚፈልጉት። ይደርቃል ነው። እኛ አሁን ይሄ ሁሉ በእነዚህ ሁሉ ካልተከበበ ድህነት ባዶውን የተንጠለጠለ ይሆናል ነው የምለው እኔ በበኩሌ።
እንግዳው ቅድም በክርስቶስ አማላጅ ነው አይደለም በሚለው ላይ አንድ ሁለት ጥቅሶችን ልጨምር። እንግዲህ አንድ ነገር መጽሐፍ ቅዱስ ቃል በቃል ስላለ ዝም ብሎ አይወሰድም የሚለውን ቅድም አይተናል። አውዱ ምን ለማለት ተፈልጎ ነው እንደሚባለው ወደ ላይ ሳብ አድርጎ ወደ ኋላ ሳብ አድርጎ ወደፊትም ገፋ አድርጎ ሀሳቡን መውሰድ ያስፈልጋል። መጽሐፍ ቅዱስ አሁን ከ30,000 በላይ ወደ 40,000 የሚጠጉ ጥቅሶች አሉ ወይም ቁጥሮች ማለት ነው። እያንዳንዱን መዞ ከወሰዱት የተለያየ ሀሳብ ሊያሳይ ይችላል። እንደውም አንድ ሰው እንደሚባለው መጽሐፍ ቅዱስን እጥፍ አድርጎ ግልጥ ሲያደርግ ሄዶ ታንቆ ሞተ የሚል አገኘ እና ምንድነው የደረሰ ብሎ እንደገና አሁንም እጥፍ አድርጎ ገልጦ ሲያይ ሂድ አንተም እንዲሁ አድርግ የሚል አገኘ። አሁን ይሄ ሰው ሄዶ ታንቆ ቢሞት መጽሐፍ ቅዱስ ነው ያዘዘኝ ሊል አይችልም። የእሱ አጠቃቀስ አወሳሰድ ነው። እና እንደዚህ በህይወቱ መጽሐፍ የሚታነቁ ሰዎች አሉ። እና ከአውዱ ውጭ የሚደረግ ነገር ሁሉ ወደ ሞት ይወስዳል። እንደውም ፈረንጆች ምን ይላሉ? A text out of context is pretext ይላሉ። ከአውዱ ውጭ የተወሰደ ሐሳብ ወይም text ወይም ምንባብ ከአውዱ ውጭ ነው፣ ውሸት ነው እንደማለት ነው። እንደውም there is no text without context ይባላል። አውድ ከሌለ ንባብ አይኖርም ወይ ሐሳቡ አይኖርም። መጽሐፍ ቅዱስ ዝም ብሎ ማንበብ በራሱ ወደ ህይወት አያደርስም። አጠቃቀሙ ለምን ይጠቀሳል የሚለው ነው። እና አሁን ማላጅ ወይም ይማልዳል የሚለው ስላለ ብቻ ክርስቶስ ወደዛ አይኬድም። ቅድም እንዳነሳና አብም ወልድም መንፈስ ቅዱስም ፈጽሞ ፈራጅ የሌለ ሊሆን ነው። የክርስቶስ የማዳን የማስታረቅ አገልግሎቱ በመስቀል ላይ ተፈጽሟል። ከመስቀል በኋላ ክርስቶስ በዚህ ዓለም ሳለ ቅድም እንደተነበበው ዕብራውያን ምዕራፍ 5 ቁጥር 7 ላይ በስጋ ወራት ሰው የሚያደርገውን ከኃጢአት በቀር አድርጓል። መጸለይ፣ ማዘን፣ መተከዝ፣ ከዚህ በላይ ሞቱን ተቀብሏል፣ ወደ መቃብር ወርዷል። ይሄ ሰው በመሆኑ ነው። ከትንሳኤ በኋላ ግን ይሄ የለበትም እና የማስታረቅ አገልግሎቱ የማዳን አገልግሎቱ በመስቀል ላይ አንዴ ተፈጽሟል። ቅዱስ ጳውሎስ በሰፊው ይሄንን ገልጾታል። አንድ ሁለት ጥቅሶችን ብቻ ላንሳ። ዕብራውያን ምዕራፍ 10 ከቁጥር 11 እስከ 16 ድረስ እንዲህ ይላል ቅዱስ ጳውሎስ። ሊቀ ካህናት የብሉዩ ማለት ነው። የብሉዩ ሊቀ ካህናት ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል። ምክንያቱም ሰውየውም ፍጡር ነው፣ መስዋዕቱም በየዓመት የሚታደስ ነው። ያውም ገነት መንግስተ ሰማያት የሚያስገባ አይደለም፣ ከአባር ከቸነፈር ነው። ሰውየውም ሊቀ ካህናቱ ይሞታል፣ ይተካል። ክርስቶስ ግን ከዚህ የተለየ ነው። ልዩ ሊቀ ካህናት ነው። ሕያው ባህሪ ነው። በሰውነቱ ቢሞት በአምላክነቱ ሕያው ዘላለም ነው። እንደገና ደግሞ መስዋዕቱ ራሱ ነው የሚተካል። አንድ ጊዜ በዕለተ ዓርብ ያቀረበው መስዋዕት ለዘላለም የሚያድን ነው። ስለዚህ ይሄ ልዩነት ያሳይና እርሱ ግን ይላል፣ እርሱ የሚለው ክርስቶስን ነው። የብሉይ ዕለት ዕለት ያቀርባል። ክርስቶስ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። አንድን መስዋዕት ራሱን ማለት ነው። ምሕረ ሶአ ርእሶ እንደሚለው ራሱን አንድ ጊዜ ሰዋ።
ከዚህ በኋላ በእግዚአብሔር ቀኝ ተቀመጠ የሚለው እንግዲህ ሊቃውንቱ እንደሚተረጉሙት ቀኝ ግራ ኑሮት አለ። እግዚአብሔር ውስን አይደለም፣ ቀኝ ግራ ይባላል። ወደ ቀደመ ክብሩ ማለት ነው። ቅድመ ስጋዌ ወደ ነበረበት ማለት ነው። በስጋዌ ውስጥ ወደ ልዩ ሁኔታ ገብቷል። በስጋዌ እግዚአብሔር የፍጡራኑን የሰውን ስጋ ተዋህዶ እንደ ሰው ኖሯል። ከትንሳኤ በኋላ ከእርገት በኋላ ግን ያ የለም። በእግዚአብሔር ቀኝ ተቀመጠ ይልና አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋልና። በቃ አለቀ። አንድ ጊዜ ዕብራውያን ምዕራፍ 10 ቁጥር 14 ቁጥር 14 አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋል። የዕለተ ዓርቡ መስዋዕትነት ወደ ኋላም ከአዳም ጀምሮ የነበረውን ወደፊትም እስከ ዕለተ ምጽአት የሚነሳውን ሁሉ ያድናል። በየዕለቱ ግን ክርስቶስ እንደ ብሉይ ሊቀ ካህናት መስዋዕት እያቀረበ ወደ መስቀል አይወጣም። ስለዚህ አንድ ጊዜ ተፈጽሟል። ስለዚህ አሁን ክርስቶስ ይማልዳል የሚሉ ካሉ በየዓመቱ እንደ ብሉይ ሊቀ ካህናት አሁን ፍጡር የሚያደርጉት ለዚህ ነው። አሁን ይሄ ስውር አርዮሳዊነት በውስጡ አለ የሚያሰኘው ይሄ ነው። ልክ ክርስቶስ እንደ ኦሪቱ ሊቀ ካህናት በየዓመቱ ወይም በየቀኑ መስቀል ላይ የወጣ እባክህ ይቅር በላቸው አይልም። አንዴ ነው በመስቀል አባ ስረይ ሎሙ እስመ በዘያእምሩ ይገብረዋል። አለቀ፣ ተፈጸመ ያለው ይሄንን ነው። የማስታረቁ አገልግሎት በመስቀል ተፈጸመ። ከዚህ በኋላ ይሄን የማስታረቁን የማዳኑን አገልግሎት የምናገኘው በሚስጥራት በእምነት በመሳሰለው ነው። እንደገና ዮሐንስ ወንጌል ላይ መድኃኒታችን ኢየሱስ ክርስቶስ ፈራጅ መሆኑን ሲገልጽ ዮሐንስ ወንጌል ምዕራፍ 5 ቁጥር 22 እና 23 ላይ ሰዎች ሁሉ አብን እንደሚያከብሩት ወልድን ያከብሩት ዘንድ ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድ ሰው እንኳን አይፈርድም ይላል። ታዲያ ፍርድ ለወልድ ከተሰጠ እንደገና አማላጅ ከሆነ ማን ነው ፈራጅ የሚሆነው? ስለዚህ መጽሐፍ ቅዱስ አሁን ምንድነው ይሄ የመናፍቃን ትልቁ ችግር፣ መናፍቃን የሚያሰኛቸው ይሄ ነው። ጨርሶ አልተቀበልንም አይሉ፣ የሚፈልጓትን ይመዙና እንደ ጥሬ ዕቃ ነው የሚጠቀሙት መጽሐፍ ቅዱስን። የሆነች ጥሬ ዕቃ ይወስዱና ከዛ በኋላ ሌላውን ቅርጹን ምኑ የሚፈልጉት አድርገው ያመጡታል።
ገጿን እየቀነደዱ ወረቀቷን እየቀደዱ እንደ ሰነፍ ተማሪ፣ አንዳንድ ሰነፍ ተማሪ ደብተሩን ይዞ ከመሄድ ደብተሯን ወረቀቷን ገንጥሎ ሄዶ ተምሮ እንደሚመጣው አይነት እኮ ነው። ለነሱ ሀሳብ የሚስማማውን ይወስዳሉ። እንደገና ደግሞ ሌላው አሁን አንተም እንደው ተጨማሪ እንድታይልኝ አብሬ የምፈልገው ምንድነው፣ እኔ የብሉይ ኪዳንንና የሐዲስ ኪዳንን መጻሕፍት ጽንሰ ሐሳብ አለመረዳት። አንዳንድ ጊዜ ብሉይ ኪዳንን ባነበብክበት ሐዲስ ኪዳንን ማንበብ፣ ሐዲስ ኪዳንን ባነበብክበት መጻሕፍተ ሊቃውንትና መጻሕፍተ መነኮሳትን ማንበብ፣ እነዛን ባነበብክበት ተአምራቱን፣ ገድላቱን፣ ድርሳናቱን ማንበብ፣ እያንዳንዳቸው የተጻፉበት ዓላማ አላቸው።
ሊነገር ምክንያተ ጽሕፈት የሚባለው ማለት ነው።
ምክንያተ ጽሕፈት
አሁን ሮሜን ገላትያን እኮ አላግባብ የሚጠቀሙበት ለዚህ ነው።
በቃ አሁን የሮሜ መልእክትና እሱን የሮሜ መልእክትና የዕብራውያን መልእክት ወይም የገላትያ መልእክት የጻፈው እኮ አንድ ቅዱስ ጳውሎስ ነው። ያጻፈውም አንድ መንፈስ ቅዱስ ነው። ነገር ግን የተጻፈላቸው ሰዎች በእውቀት በእምነት በጣም በተለያየ ደረጃ ላይ ያሉ ሰዎች ናቸው። ቅዱስ ጳውሎስ የራሱን እውቀት ለማሳየት ሳይሆን አማኞቹን ወደ እሱ እውቀት ማሳደግ ስለሆነ ዓላማው በሚገባቸው በሚረዱት ቋንቋ። ለምሳሌ የዕብራውያን መልእክት ለምንድነው 10 ጊዜ ሊቀ ካህናት የሚለው? ለምንድነው ስለ ብሉይ ኪዳኑ መስዋዕት 10 ጊዜ የሚያነሳው ቢባል ይሄ መልእክት የተጻፈው መስዋዕት ይሰው ለነበሩ፣ ሊቀ ካህን ለነበራቸው፣ ቤተ መቅደስ ለነበራቸው፣ ነቢያት ለነበሯቸው፣ በዛ ስርዓት ውስጥ ለነበሩ ምናልባት ይሄ መልእክት ለኢትዮጵያውያን ተጽፎ ቢሆን እኮ ይሄ አይነት ገጽታ እኮ አይኖረውም ነበር። ወይ ለሱዳናውያን ተጽፎ ይሄ አይነት ገጽታ እኮ አይኖረውም ነበር። ስለዚህ የተጻፈበትን አውድ መመልከት አንደኛ። ሁለተኛ እኔ ብዙን ጊዜ የምናገረው ነገር አለ። የብሉይ ኪዳንም ሆነ የሐዲስ ኪዳን ርዕስ መግቢያቸው ላይ አለ ብዬ አምናለሁኝ። ለምሳሌ በቀዳሚ ገብረ እግዚአብሔር ሰማይ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብለን እንነሳለን። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ነው ያለ። አሁን የኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ጥቅስ እግዚአብሔር ሰማይና ምድርን ፈጠረ ብለን ፈጠረ ካልነው አንቀጽ ስናወጣ እግዚአብሔር ምንድን ነው ማለት ነው? ፈጣሪ ነው ማለት ነው። ስለዚህ ከኦሪት ዘፍጥረት እስከ ትንቢተ ሚልክያስ ድረስ የብሉይ ኪዳን መጻሕፍት በጠቅላላ ዓላማቸው ምንድነው? የእግዚአብሔርን ፈጣሪነት መሰረት አድርገው ኃያል ነው፣ ነፋስ ነው፣ ረቂቅ ነው፣ ገዳይ ነው፣ ተዋጊ ነው። ለምሳሌ ሰዶምና ገሞራን በእሳት አቃጠለ፣ በኖህ ጊዜ ፍል ውሃ ዘነመ፣ የሰናዖርን ጥቅም ግንብ አፈረሰ፣ ፈርዖንን በእሳት አሰጠመ፣ የኢያሪኮን ግንብ ናደ፣ እነ ዳንኤልን ከአንበሳ አፍ አተረፈ፣ እነ አናንያና አዛርያን እነ ሚሳኤልን ከእሳት አተረፈ ተብሎ ነው የተነገረው። አንድም ቦታ በብሉይ ኪዳን ተራበ፣ ተጠማ፣ ደከመ፣ ተገረፈ፣ ተሰቀለ፣ ሞተ የሚል የለም። ምክንያቱም ኦሪት ዘፍጥረት ሲነሳ ምን ሆኖ ነው የተነሳው? ፈጣሪ ብሎ ነው የተነሳው። በአንጻሩ የማቴዎስ ወንጌል ምዕራፍ 1 የሐዲስ ኪዳን መጀመሪያ የሆነው የማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ ስትነሳ መጽሐፈ ልደቱ ለእግዚእነ ኢየሱስ ክርስቶስ ወልደ ዳዊት ወልደ አብርሃም ብሎ ነው የተነሳው። ምን ማለት ነው? የኢየሱስ ክርስቶስ የትውልዱ ሐረግ መጽሐፍ ማለት ነው አይደለም? ሲቆጠር ምን ብሎ ተነሳ? ወልደ ዳዊት ወልደ አብርሃም፣ የዳዊት ልጅ የአብርሃም ልጅ ተብሎ ነው የተነሳው። ስለዚህ አጠቃላይ ሐዲስ ኪዳን የዚህ ገጽ አጭር ግልጽና ቀላል የምትመስል ገጸ ንባብ ውጤት ነው።
ለምሳሌ የዳዊት ልጅ ከተባለ ራቦ ሲባል አይገርመንም ማለት ነው። ሶሎሞን ቢርበው ሊገርም አይገባም። አዶንያስ፣ አምኖን፣ አቤሴሎም ቢርባቸው ሊገርም አይገባም አይደለ? ይስሐቅ ቢርበው ሊገርም አይገባም። ይስሐቅ ቢበርደው ሊገርም አይገባም። የአብርሃም ልጅ ነው ኢየሱስ ክርስቶስ፣ የዳዊት ነው ኢየሱስ ክርስቶስ። ስለዚህ መጽሐፍ ቅዱስ ላይ ጾመ፣ ጸለየ፣ ሰገደ፣ ፈራ ሙሉ ተጽፏል። ነገር ግን እዛው ሐዲስ ኪዳን ላይ ደግሞ እንደውም ሄሬኔዎስ የሚባል በጣም ትልቅ በሃይማኖታዊ ያለ ሊቅ እንደውም ሲናገር በጣም የምወደው ሊቅ ነው። እንደው ምእመናን የአማርኛ ሃይማኖት አበው ካላቸው በየቤታቸው ቢያነቡት ሁሉ ደስ ይለኛል። አጭር ቃል ነው የተናገረው። በጣም የተንዛዛ ምንባብም አይደለም። እጥር ምጥን ባለ መንገድ በከመ ይነግሩነ መጻሕፍት ይላል። መጻሕፍት ጎን ለጎን ይነግሩናል። ክርስቶስ ረቂቅ ነው ይሉና ስጋ ለብሷል ይሉናል። ክርስቶስ ደከመ ይሉና እናንተ ደካሞች ወደ እኔ ኑና ዕረፉ ይላል። መጻሕፍት የሰውነቱን ከአምላክነቱ የአምላክነቱን ከሰውነቱ አዋህደን እንድናምን ለሁለቱም መረጃ ይሰጡናል ይልና ምን ይላል? ለምሳሌ በዮሐንስ ወንጌል ምዕራፍ 4 ቁጥር 7 ላይ ኢየሱስ ክርስቶስ መንገድ ከመሄድ ደክሞ በውሃ ጉድጓድ አጠገብ ተቀመጠ ይላል። አሁን በውሃ ጉድጓድ አጠገብ የተቀመጠው ሌላ ምንም ደክሞት ነው። እንደገና በዮሐንስ ወንጌል በማቴዎስ ወንጌል ምዕራፍ 11 ቁጥር 27 እና 28 ስትመለከት ደግሞ እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ እኔ አሳርፋችኋለሁ ይላል። እዚህ ለራሱ ደክሞት በውሃ ጉድጓድ አጠገብ ይቀመጣል። እዛ ደግሞ እንደገና ደካሞች ደግሞ ኑ እኔ አሳርፋችኋለሁ ይላል። እንደገና በማቴዎስ ምዕራፍ 4 ላይ 40 ቀን 40 ሌሊት ከጾመ በኋላ ወእምዝ ርህበ ተራበ ይላል። እንደገና በማቴዎስ ወንጌል ምዕራፍ 14 እና 15፣ በዮሐንስ ወንጌል ምዕራፍ 6 ላይ ደግሞ እንደገና በሁለት ዓሣ በአምስት እንጀራ ደግሞ 5000 ሰው እንዳጠገበ ይናገራል። አሁን አንተ ተራበ ተጠማ የሚለውን ይዘህ ከሄድክ ስጋን ብቻ አንጠልጥለህ መሄድ ነው። ደካሞችን አሳረፈ፣ እንጀራ አበረከተ፣ ሙት አስነሳ፣ ድዌ ፈወሰ፣ ዓይን አበራ ዘንድ መለኮትን ይዘህ መሄድ። ነገር ግን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ረቂቁ መለኮት ከግዙፉ ስጋ፣ ሕያው መለኮት ከሟቹ ስጋ፣ ዘላለማዊ መለኮት ከጊዜያዊ ስጋ፣ የማይወሰነው መለኮት ከውሱኑ ስጋ፣ የማይበርደው መለኮት ከሚበረደው ስጋ፣ ሰማይን በከዋክብት ያስጌጠ ምድርን በአበቦች ያስዋበ እግዚአብሔር፣ ሰማይ ዙፋኔ ነው ምድርም የእግሬ መረገጫ ናት ያለው እግዚአብሔር በበረት ተወልዶ በጨርቅ ተጠቅልሎ በድንግል ማርያም ጭኗ ላይ ተቀምጦ በዓይኗ እያየችው በከንፈሯ እየሳመ ጡቷን እያጠባችው እንደው ዲዮስቆሮስ እንዳለው በግዕዘ ሕፃናት በሕፃናት ጠባይ አለቀሰ። እንዘ ይስእል ማጥባተ እሙ ሲሳየ፣ ከእናቱ ጡት ፈልጎ በየክረምቱ የሚዘንበውን ዝናብ የሚሰጥ እሱ እና ዘይስእሎሙ ቅዱስ ያሬድም ዘይስእሎሙ ለሕፃናት፣ ሕፃናት በእናታቸው ማህፀን ከአባት ዘር ከፍሎ በእናት ማህፀን ሰው አድርጎ የሚፈጥራቸው እግዚአብሔር አሁን ደግሞ ለራሱ ሕፃን ሆኖ እናቱ ጀርባ ላይ ሆኖ ሲዘል እያየነው ነው ብሎ ተናገረ። ስለዚህ እኔ ሐዲስ ኪዳን የምንረዳበት የት ላይ ቁመን ነው የምናነበው? በመለኮት መደብ ነው የምናየው? በስጋ መደብ ነው የምናየው? በብሉይ ኪዳን መነጽር ነው የምናነበው? ወይም ደግሞ በፈላስፎች በምዕራባውያን በነ ሶቅራጥስ በነ አሪስቶትል መነጽር ነው የምናነበው? በየትኛው ቦታ ሆነን ስናነበው መጽሐፍ ቅዱስ የሚገባን ሲባል ቅድም እንዳልኩት በእምነት ቁመን በእውቀት ገምግመን በስነ ምግባር ታንጸን ስናነበው ንባቡ ለጆሮአችን ምስጢሩ ለልቦናችን ይረዳል ብዬ አምናለሁ። የእነዚህ ሰዎች ወደ እነሱ መለሳለሁ። የእነዚህ ሰዎች መሰረታዊ ችግር መጽሐፍ ቅዱስን መነሻውን መድረሻውን ማዕከሉን አለማገናኘት ነው። የእኛ ሊቃውንት በጣም የማደንቃቸውን እውነቱን በተለይ ኦርቶዶክሳውያን የአዲስ ኪዳን የኢትዮጵያውያን ሊቃውንት አይደለም ስለ ክርስቶስ ስለ እመቤታችን እንኳን ሲናገሩ ተጠንቅቀው ዘላኖች አይደሉም። እንዲህ የገባቸውን ይተረጉማሉ፣ ያልገባቸውን ለእግዚአብሔር አሳልፈው ይሰጣሉ። ምክንያቱም መጽሐፍ ቅዱስ ያልገባን የማይገባ ነገር ስለኖረው ሳይሆን በሁለት ምክንያት ነው። አንደኛ ቢገባንም ባይገባንም ከድህነት ጋር ግንኙነት የሌለው ሲሆን፣ በሁለተኛ ደረጃ እኛ በቅድስና በንጽህና ስላልቀረብን፣ ጆሮአችንን ስላልከፈትን፣ ልባችንን ስላላዘጋጀን ላይገባን ይችላል እንጂ እግዚአብሔር የማይገባ አምላክ አይደለም፣ የማይገባ ቃልም አያጽፍም።
እንግዲህ በመጀመሪያ ቅድም ጀምሮ ሲገለጽ እንደነበረው እንዳለው የተሐድሶች ስህተት ሃይማኖታዊ ነው። መሰረታዊ ሃይማኖት ችግር ማለት ነው እንጂ የስርዓት የቀኖና የአስተዳደር አይደለም። ስርዓት ሊታይ ይችላል በቅዱስ ሲኖዶስ፣ ግለሰባዊ አይደለም እንጂ አስተዳደር ጥሩ ቢሆን ማንም አይጠላም። እነሱ ግን መሰረታዊ የሆነ ያስተምሮ ችግር ነው ያለባቸው። ቅድም እንዳነሳ ነው ፈጽሞ ጥንት ተነስቶ መልስ የተሰጠበት የተናቀ ግልጽ የሆነ ራቁቱን የቀረ ኑፋቄ ነው የሚያነሱት እና ይህንታም አባታችንም አንስተዋል። አንድ ሁለት ነጥቦችን ልጨምር። አስተምሯዊ ይሄ doctrinal ስህተቶቻቸው በአብዛኛው ከመዳን ጋር የተያያዘ ነው። መቼም ዋናው ነገር እሱ ስለሆነ አሁን በመዳን ዙሪያ ላይ ቅጽበታዊ ነው መዳን ይላሉ። ሰው አንዴ ካመነ አለቀ። ከዚህ በኋላ የፈለገ ቢያደርግ ኃጢአት ቢሰራ ምንም ቢሆን መንግስተ ሰማያት ይገባል። ስለዚህ ባመንኩበት ቅጽበት ድኛለሁ፣ ገነት መንግስተ ሰማያት እንደምገባ እርግጠኛ ነኝ ይላሉ። ቅድም በጠቃቀስናቸው መጽሐፍት ጮራ ቁጥር 10 ላይ ዛሬ ባመንኩበት ቅጽበት ድኛለሁ ይላል። ጮራ ቁጥር 10 ገጽ 5 ላይ። የተቀበረ መክሊት የተባለ መጽሐፋቸው ላይ ደግሞ ወደፊት ሳይሆን ሰው ባመነበት ቅጽበት መጽደቁን ያረጋግጣል ይላል። ስምዐ ጽድቅ ብሔራዊ የተባለ የመሰረተ ስብሐት ለአብ መጽሐፍ። እንግዲህ መሰረተ ስብሐት ለአብ ዋና የተሐድሶ ፈልፋይ ነው ኢትዮጵያ ውስጥ፣ የለየለት ፕሮቴስታንት ነው። የተቀበረ መክሊት የተባለው የነሱ መጽሐፍ ላይ ደግሞ በእምነት ከጸደቅን በኋላ ኃጢአት ፈጽመን ብንገኝ እንኳ ከጽድቅ ተለይተን አንኮነንም፣ ስለ ኃጢአታችን በተለያዩ ቅጣቶች እንገሰጻለን እንጂ ይላል። ስለዚህ ኃጢአት ሰራ አልሰራ አንዴ ካመነ ድኗል ነው። መጽሐፍ ቅዱስ ግን እንደዚህ ነው ወይ የሚለው? አንዴ ስናምን መዳናችን አለቀ ደቀቀ ነው ወይ? መጽሐፍ ቅዱስ እንዲህ አይደለም የሚለው። ለምሳሌ ቅዱስ ጳውሎስ ፊልጵስዩስ መልእክቱ ምዕራፍ 2 ቁጥር 12 ላይ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ነው የሚለው። እንግዲህ ሁለት ነገሮች አሉ። እግዚአብሔር ሰውን ለማዳን የሚያስፈልገው ነገር ሁሉ ፈጽሟል። ቅድም አይተናል። ተፈጸመ ብሏል። አለቀ በቃ። የሚከፈለው ዋጋ ተከፈለ፣ ሁሉ አለቀ። መዳን በእግዚአብሔር ዘንድ ተፈጽሟል። እግዚአብሔር የሰጠውን መዳን ገንዘብ ለማድረግ ግን ሰው ሂደታዊ ነው። ማመን የመጀመሪያው እንጂ የመጨረሻው አይደለም። ለዚህ ነው ቅዱስ ጳውሎስ መዳናችሁን ፈጽሙ ነው የሚለው። We are perfecting our salvation። አሁን ለምሳሌ አንድ ሰው፣ አንድ ኦርቶዶክሳዊ ድነሃል አልዳንክ ብሎ ቢጠይቀው መልሱ ምንድን ነው የሚሆነው? መዳኔን እየፈጸምኩ ነው ነው። መዳናችን ተጀምሯል፣ ጉዞ ላይ ነን። እስራኤላውያን በብሉይ ኪዳን ማለት ነው ከግብጽ ሲወጡ ወዲያው ከነዓን አልገቡ በአንድ ጀንበር፣ ብዙ መከራ አልፈዋል በ40 ዓመት። ልክ እንደዛ ነው። ከግብጽ እንደወጡ ከሞት፣ ከሲኦል፣ ከመርገም ነፃ ወጥተናል። ግን መንገድ ላይ ነን። መንግስተ ሰማያት አልገባንም። ቅዱስ ጳውሎስ እንደውም ይሄን በጣም በሚገርም ሁኔታ የብሉይ ኪዳኑን ታሪክ ከሐዲስ ኪዳኑ ትርጓሜ ጋር አዋህዶ ገልጾታል። በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 1 እስከ 11 ላይ በጣም አድርጎ ነው የገለጸው። ወንድሞች ሆይ አለ፣ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ማለት በብሉይ ኪዳን የነበሩት ሁሉ ከደመና በታች ነበሩ። ሁሉም በባህር መካከል ተሻገሩ። ቀይ ባህር ተከፍሎላቸው ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። እንግዲህ በደመና ከላይ ከታች ደግሞ በባህር ማለፋቸው እንደ ጥምቀት አድርጎ ቆጥሮታል። ምሳሌያዊ ነው። ሁሉም ያን መንፈሳዊ መብል በሉ፣ መና ከሰማይ ወርዶላቸው ማለት ነው። ሁሉም ያን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ከመንፈሳዊ ድንጋይ ጠጥተዋል። ያም ድንጋይ ክርስቶስ ነበራል። እንግዲህ ድንጋዩ ሲመታ ውሃ ይፈልቃል፣ ይጠጣሉ። ያ ግን በቁሙ ድንጋይ ነበር በብሉይ ኪዳን። ግን ዋና ውሃ ያጠጣቸው ምሳሌ ነው፣ የክርስቶስ ምሳሌ ነው። ያ ድንጋይ ሲመታ እስራኤላውያን ውሃ ጠጥተው በበረሃ እንደረኩ ሁሉ አማናዊ ድንጋይ ወይም አለት ክርስቶስ በሐዲስ ኪዳን ሲሰቀል ጎኑ ሲወጋ ከጎኑ ደምና ውሃ ፈሰሰ። እነዛ ምሳሌያዊ ውሃ ነው የጠጡት። ለጊዜው ከጥም አርክቷቸዋል፣ ግን መንግስተ ሰማያት አላገባቸውም። እንኳን መንግስተ ሰማያት ምድር ድረስም አልገቡም ከሁለቱ በቀር። እኛ ግን ደሙን ጠጥተን በማየ ገቦ ተጠምቀን መንግስተ ሰማያት እንገባለን። እንግዲህ ይህንን ይልና ቅዱስ ጳውሎስ ምን ይላል? እግዚአብሔር ግን ከእነርሱ በሚበዙ ደስ አላለውም፣ በምድረ በዳ ወድቀዋልና አለ። ማለት ከግብጽ ስላወጣቸው፣ ተአምር ስላደረገላቸው፣ መና ስላበላቸው፣ ከአለት ውሃ ስላጠጣቸው ሲበድሉ፣ በተለያየ ኃጢአት ሲበድሉ አይ ከዚህ በኋላ ኃጢአት የለም ግቡ ችግር የለም አላላቸውም። ስለዚህ እነሱ እስራኤላውያን የተቀበሉት ጸጋ ምሳሌያዊ ነው። ያ በባህር ማለፋቸው ለጥምቀት ምሳሌ ነው። መናው ለስጋውና ለደሙ ምሳሌ ነው። ምሳሌያዊውን ጸጋ ተቀብለው ሲበድሉ ይቅር እንዳልተባሉ እንደተቀጡ ሁሉ አማናዊውን ጸጋ ስጋውና ደሙን ጥምቀትን ተቀብለን እኛም ከበደልን ይቅር አንባልም ነው፣ ንስሐ ካልገባን ነው። ስለዚህ ካመንኩ በኋላ ብበድልም ኃጢአት ብሰራም ችግር የለውም ድኛለሁ፣ ገነት እንደምገባ እርግጠኛ ነኝ አይደለም የሚለው። እንደውም እነሱ የተቀበሉ ጸጋ ምሳሌያዊ እንደነበረ ቅጣቱም ምሳሌያዊ ነው። እኛ ግን የተቀበልነው ጸጋ አማናዊ እንደሆነ ቅጣቱም አማናዊ ነው። የእነሱ ጸጋው ጊዜያዊ ነው፣ ቅጣቱም ጊዜያዊ ነው፣ በዚህ ምድር ነው። የእኛ ግን ጸጋው ዘላለማዊ ነው፣ ቅጣቱም ዘላለማዊ ነው። ስለዚህ ስጋውን ደግሞ ስለበላን ስለተጠመቅን ከዚህ በኋላ ኃጢአት ብንሰራ ችግር የለውም።
ዮሐንስ መልእክቱ ውስጥ ምዕራፍ 3 ላይ ያለችው ወዓዲ ኢታወቀ ምንተ ንከውን እሱም አለ፣ ምዕራፍ 3 ላይ አለ። እንዴት ያለችው ውብ ናት እሷማ።
እና ይህንን ይቀጥልና ቅዱስ ጳውሎስ ምን ይላል ሲያስጠነቅቅ፣ እኛንም የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ አለ። ይሄ ዝም ብሎ ታሪክ ብቻ አይደለም። እኛን የዘመናት ፍጻሜ ማለት እነሱ በብሉይ ኪዳን ነበሩ፣ ሐዲስ ኪዳን የዘመናት ፍጻሜ ይባላል። ጊዜው ወአመ በጽሐ ጊዜሁ ፈነወ እግዚአብሔር ወልዶ ተወልደ እምብእሲት እንደተባለ የብሉይ ኪዳኑ ስላለቀ እና እንግዲህ የእነሱ ለኛ ምሳሌ ነው። እነሱ በምድረ በዳ እንደውም የተቆጠሩት ብቻ ናቸው 603,550 ከ20 ዓመት በላይ የሆኑት ከሌዋውያን ውጪ ወንዱ ሽማግሌ ያልሆነው ሴቶች ያልሆኑ ግን በተቆጠረ እንኳን 600 ሺህ በላይ የሆነው ሁለት ብቻ ናቸው የገቡት። ስለዚህ በገፍ መዳን የለም ነው ዝም ብሎ። ስለዚህ አምኛለሁ በማለት ብቻ መዳን አይቻልም ነው መጽሐፍ ቅዱስ የሚለን። እነሱ ግን ባመንኩበት ቅጽበት ችግር የለም ድኛለሁ፣ ኃጢአት ብትሰራ ችግር የለውም። ስለዚህ ይሄ ትምህርታቸው ሰው ወደ ሞት ነው የሚወስደው። አሁን ዋና ጉዳይ ባመንክበት ቅጽበት ድነሃል፣ ከዚህ በኋላ ምንም ችግር የለውም ማለት እኮ ኃጢአት ብትሰራም ችግር የለውም እያሉት ነው።
መጽሐፍ ቅዱስ ግን እንደዚህ አያስተምርም።
ድነቱ ሰው ድርሻ የለውም ወይ ነው ጥያቄ።
የራሳቸውን ድነት በፍርሃትና በመንቀጥቀጥ ፈጽሙ የተባለው
ትንሽ ጥቅሶችን ለመጨመር እዚህ ላይ ዕብራውያን ምዕራፍ 4 ቁጥር 11 ላይም ቅዱስ ጳውሎስ እንግዲህ እንደዚያ እንዳለመታዘዝ ምሳሌ እንደ እስራኤላውያን ማለት ነው፣ ባለመታዘዝ በምድረ በዳ ወድቀው ወድቀው እንደቀሩት እንደነሱ አለመታዘዝ ምሳሌ ማንም እንዳይወድቅ ወደዚያ እረፍት ለመግባት እንትጋ ነው የሚል እንጂ ችግር የለም ተዝናንታችሁ ተቀመጡ አይልም። እንትጋ። እንደገና ዕብራውያን 4:1 ላይ ደግሞ እንግዲህ ወደ እረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ ነው የሚል። እነሱ ግን ችግር የለውም ባመንክበት ቅጽበት ድነሃል ይላሉ። ፍጹም መጽሐፍ ቅዱስን ነው እነዚህ ሰዎች የማይቀበሉት። በነገራችን ላይ ለእነዚህ ሰዎች ጥያቄው ገድል ድርሳን አይደለም፣ እዛ ደረጃ አልደረሱም። ገድል ድርሳን እኮ ላመነ ሰው ነው። አጀንዳም ቢሆን ራሱ ይሄ ገድል ትክክል ነው አይደለም ተብሎ አጀንዳ የሚሆነው መጽሐፍ ቅዱስን ለተቀበለ ሰው። መጽሐፍ ቅዱስን ላልተቀበለ ሰው ገድል ድርሳን ተአምር፣ ይሄ አጀንዳ ለዛ አቅም አልደረሰም። ስለዚህ አሁን እነሱ ችግራቸው መጽሐፍ ቅዱስን አለመቀበል ነው። ማቴዎስ ልክ እሷን ላነሳስል ቀደም ማቴዎስ 24:13 ላይ እስከ መጨረሻ የሚጸና እርሱ ይድናል ይላል። ቅዱስ ጳውሎስ እንደገና የሐዋርያት ሥራ ምዕራፍ 14 ቁጥር 22 ላይ ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ አለን ነው የሚለው። ቅዱስ ጳውሎስ ይሄን ሲል ስላላመነ አይደለም። ባመነበት ቅጽበት የዳነ ከሆነ ለምን መከራ ይቀበላል? ለምን ጻማ ድካምን ምን አመጣው? ፍጹም አስተምሯቸው ከመጽሐፍ ቅዱስ የወጣ ነው። ይሄ ሐዋርያ ቅዱስ ጳውሎስ የመንፈሳዊ ሕይወትን በሩጫ መስሎ ካስተማረ በኋላ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 24 እስከ 27፣ በተለይ ቁጥር 27 ላይ ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ አለ። ከማመን አልፎ ሌሎችን የሚያሳምን ቅዱስ ጳውሎስ ለምን ስጋውን መጎሰም አስፈለገው? በማመን አይበቃም። እንግዲህ ቅዱስ ጳውሎስ የተጣልኩ እንዳልሆን ስጋዬን እጎስመዋለሁ እገዛዋለሁ ካለ ማን ነው ስጋውን መጎሰም የማያስፈልገው? ምክንያቱም ጀመርን እንጂ አላለቀምና። ይህን ሁሉ አጠቃሎ በትንቢተ ሕዝቅኤል ምዕራፍ 33 ከቁጥር 12 እስከ 13 እግዚአብሔር በሕዝቅኤል አድሮ እንዲህ ይላል፣ አንተም የሰው ልጅ ሆይ የሕዝብህን ልጆች እንዲህ በላቸው ይላል። በበደለበት ቀን የጻድቅ ጽድቁ አያድነው። በበደለበት ቀን የጻድቅ ጽድቁ አያድነው። በ balance ማዟዟር ወይም ወደ ካለፈ ሂሳብ ማዞር የለም። በመንፈሳዊ ከበደለ በደለ ነው። በበደለበት ቀን የጻድቅ ጽድቁ አያድነውም። ኃጢአተኛም ከኃጢአቱ በተመለሰበት ቀን በኃጢአቱ አይሰናከልም። ጻድቁም ኃጢአት በሰራበት ቀን በጽድቁ በሕይወት አይኖርም። እኔ ጻድቁን በእርግጥ በሕይወት ትኖራለህ ባልኩ ጊዜ እርሱ በጽድቁ ታምኖ ኃጢአት ቢሰራ በሰራው ኃጢአት ይሞታል እንጂ ጽድቁ አይታሰብለትም ነው የሚለው። እነሱ ግን የሚሉት ካመንክ አንዴ ያለቀ ምንም ኃጢአት ብትሰራ ችግር የለም
ላይ በፊት ታምራት አላደረግንም።
አዎ አዎ፣ እንዲህ የሚሉ ሰዎች ናቸው እኮ። ካመን በኋላ ምንም ችግር የለም የሚሉ አይነት ሰዎች በውጭ ከወጡ በኋላ ጌታ በውጭ ሲያስቀራቸው እንዴ እግዚኦ እግዚኦ አርሆ ለነ ክፈትልን እንጂ እንዴ፣ ምክንያቱም እንደሚገቡ ታምነዋል።
በስምህ ትንቢት ተናግረን የለም ወይ?
በአንተ ስም ሰብከን ታምራት አድርገን ድውይ ፈውሰን እንዴት አላቃችሁም ትለናለህ እኮ ነው። ምክንያቱም የኖሩበት አስተሳሰብ ሌላ ነዋ። ካመን ሌላ የለም ብለው ኖረዋል። እንደነዚህ ሰዎች ግን አይሆንም፣ ደምድመዋል።
መውጣት የለም ብሎ ደምድመዋል።
ግን ነገሩ እንዲህ አይደለም። እና ይሄን ሁሉ አጠቃሎ በመጽሐፈ ምሳሌ ላይ ምዕራፍ 28 ቁጥር 13 ከ14 ሁልጊዜ የሚፈራ ሰው ምስጉን ነው፣ ልቡን የሚያጸና ግን በክፉ ላይ ይወድቃል ነው የሚል። እነሱ ችግር የለውም በቃ ተዝናንተ ተቀመጥ ነው የሚለው። መጽሐፍ ግን የሚለው ሁልጊዜ የሚፈራ ሰው ምስጉን ነው እንዳልወድቅ ብሎ እንደ ቅዱስ ጳውሎስ ለሌሎች ከሰበኩ እንዲህ ካደረግኩ በኋላ እንዳልወድቅ ብሎ የሚፈራ ሰው ምስጉን ነው ነው የሚለው። ምክንያቱም ገና አልታወቀ፣ ቅድም የእንታ እንዳነሳ አልታወቀልንም፣ ሩጫችን አላለቀም፣ ጉዞ ላይ ነን። እና አንዱ ስህተታቸው ይሄ ነው። ሌላው ከመዳን ጋር በተያያዘ ጥምቀት ምንም ዋጋ የለውም ይላሉ። ስጋውና ደሙን ቅድም የእንታም አባታችንም አንስተውታል። ሰው ጥምቀትን የሚያዩት እንደምንድን ነው? እንደ formality፣ ልክ አንድ ድርጅት ውስጥ ሲገባ አንድ ሰው የድርጅት አባል መሆኑ መታወቂያ እንደሚሰጠው አይነት ነው። ዋናው ጉዳይ አሁን ሰው በስንት ቀን ይጠመቃል? ይሄ ስርዓት ነው በነገራችን ላይ። ዋናው ጉዳይ ግን ጥምቀት ጥቅም አለው የለውም የሚለው ነው። እነሱ የሚክዱት ይህንን ነው። ስለ ጥምቀት ምን እንደሚሉ ከነሱ ምስክር እንጥቀስ። ጦማረ ጽድቅ የተባለው የተሐድሶች መጽሐፍ ገጽ 88 ላይ ጥምቀት ወደ መንግስተ ሰማያት ከመግባት ጋር አንዳች ግንኙነት የለውም ይላል።
ያመነ የተጠመቀ ይድናል የሚለው
የሚለውን አይቀበሉም ማለት ነው። ጥምቀት ምክንያቱም እውነት ብቻ ይላሉ። እንደገና ደግሞ ጦማረ ጽድቅ ላይ ይቀጥሉና ሐዋርያው ጳውሎስ ከጌታ ከተገናኘ በኋላ በአጋጣሚ ከመጠመቁ በፊት ሞቶ ቢሆን እንኳ ገነት ይገባ ነበር። እንግዲህ እንዲህ የሚል ትምህርት የለም። የፈጠራ ትምህርት ነው። ልብ ወለድ ነው።
ባለሙያው ሕግ ራሱ እኮ አያስኬድም።
ቅድም አንስተናል። በግምት ነው ብዙ ነገር የሚናገሩት። በመሰለኝ ሊሆን ይችላል፣ ሊያስኬድ ይችላል ብንል እንደዚህ ብንል አንሳሳት ይችላለን የሚል ስለሆነ ያው የዛው ቀጣይ አካል ነው። እንግዲህ ልብ ወለድ ነው። ዋናው ሀሳባቸው ምንድነው? ጥምቀት ጥቅም የለውም ለማለት ነው። ቅዱስ ጳውሎስም የተጠመቀው የምእመናን አባል መሆኑ እንዲታወቅ ለ formality ነው እንጂ ጥምቀት ጥቅም ኖሮት አይደለም ለማለት ነው።
ጥምቀት የኃጢአትን ስርየት አያሰጥም ይላሉ መሰረታዊ የክርስትና እምነት መግቢያ የሚለው መጽሐፋቸው ላይ። እና ስምዐ ጽድቅ ብሔራዊ የተባለው ላይ መሰረተ ስብሐት ለአብ የተባለው ሰው ስለዚህ ጠየም አድርጎ ነው እሱ ቀደም አድርጎ የጻፈው። ምን ይላል? ጥምቀት በውሃ ሲደረግ በውስጥ ለሚሆነው ለሐዲስ ልደት ጸጋ አፋዊ መግለጫ ነው ይላል። ውጫዊ መግለጫ ነው ይልና ወደ እግዚአብሔር ቤተሰብ መግባትን የሚያስታውቁበት ሜዳዊ ምልክት ነው። በቃላት ሰወር እያደረገ ሜዳ ውጫዊ እንደ መታወቂያ እንደ ካርድ ማለት ነው።
አማናዊ አይደለም፣
ምንም ጥቅም የለውም። መጽሐፍ ቅዱስ ግን ምን ይላል? ስለ ጥምቀት እንዲህ ነው ወይ የሚለው? የሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ 3000 ሰዎች በቅዱስ ጴጥሮስ ስብከት ባመኑ ጊዜ ምን እናድርግ አሉ። አይ አምናችኋል፣ በቃ በርቱ፣ ደህና ሁኑ አይደለም ያሉት። ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ነው ያሉት። ለምንድን ነው የሚጠመቁት? ኃጢአታችሁ ይሰረይላችሁ ዘንድ። ስለዚህ መጽሐፍ ቅዱስ የኃጢአት ስርየት የሚገኘው በጥምቀት ነው ይላል። ተሐድሶዎች ግን የኃጢአት ስርየት በጥምቀት አይገኝም ይላሉ። ይሄው ሐዋርያ ቅዱስ ጳውሎስ የሐዋርያት ሥራ ምዕራፍ 22 ቁጥር 16 ላይ ጌታችን ተገልጦለት ከዚህ በተአምራት ከጠራ በኋላ ጌታ ሆይ ምን ላድርግ ሲለው የሆነውንና ከዛ በኋላ ስለተፈጸመው ሲናገር አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትህም ታጠብ አለኝ ይላል። እንግዲህ ራሱ ጌታ ተገልጦለታል። ቅዱስ ጳውሎስ አምኗል። ግን አምናሃልና በቃ አለኝ አይደለም የሚለው። አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትም ምን ሁን አለ ታጠብ አለኝ። እንግዲህ የኃጢአት ትጥበት ከኃጢአት በነገራችን ላይ የኃጢአት ስርየት በክርስቶስ በመስቀሉ አንድ ጊዜ ተሰጥቷል። ዘሰረየ ኃጢአተ ዓለም በደሙ ክቡር በደሙ ንጹሕ እንደሚለው ንጹሕ በሆነ ደሙ የዓለምን የሰውን ኃጢአት በመስቀል ላይ ይቅር ብሏል። ያ ይቅርታ ለእያንዳንዱ የሚደርሰው ግን በጥምቀት ነው። ዝም ብሎ ክርስቶስ ስለተሰቀለ ብቻ አለ። ያንን ምስጢራት እንግዲህ የዕለተ ዓርቡን ጸጋ አጠቃላይ የማዳኑን ጸጋ ለእያንዳንዱ የሚደርሱበት መንገድ ናቸው እና ያ ስርየተ ኃጢአት ያ መንጻት የሚገኘው በጥምቀት ነው። ተሐድሶዎች ግን ይህንን አይቀበሉም። የእግዚአብሔር ልጅነት ዳግም ልደት የሚገኘው በጥምቀት ነው። ዮሐንስ ወንጌል ምዕራፍ 3 ከቁጥር 3 እስከ 6 ጀምሮ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ግን መንፈስ ነው። ከውሃና ከመንፈስ ካልተወለዳችሁ የእግዚአብሔር መንግስት ልታዩ አትችሉም፣ ወደ እግዚአብሔር መንግስት አይገባም ነው ያለው። ተሐድሶዎች ግን ምንድን ነው የሚሉት? ቅዱስ ጳውሎስ እንኳን ሳይጠመቅ ሞቶ ቢሆን ኖሮ ብሎ በልቦለድ አስተሳሰብ ገነት ይገባ ነበር። መጠመቅ ዋጋ የለውም። ግን መጽሐፍ የሚለን ራሱ ጌታችን ያለው ምንድን ነው? በስጋዊ ልደት መንግስተ እግዚአብሔር መውረስ አይቻልም ነው የሚለው። ተሐድሶዎች ይህን አይቀበሉም። እንዲሁም በጥምቀት ከክርስቶስ ከሞቱና ከትንሣኤ ጋር መተባበር መመስከር የሚቻለው በጥምቀት ነው። በጥምቀት ከሞቱ ጋር ያልተባበረ ሰው በትንሣኤ ሊተባበር አይችልም። ይህን ቅዱስ ጳውሎስ በጣም ግሩም አድርጎ ገልጾታል። ሮሜ ምዕራፍ 6 ከቁጥር 3 እስከ 5 እንዲህ ይላል ቅዱስ ጳውሎስ፣ ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ይላል። ስለዚህ የተጠመቀ ሰው ነው ከክርስቶስ ከሞቱ ጋር አንድ የሆነው። ያልተጠመቀ ሰው በሞቱ አልተባበረም፣ ከክርስቶስ ከሞቱ ጋር አንድ አልሆነም። እንግዲህ በክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲሱ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ስለዚህ አንድ ሰው ሊጠመቅ ወደ ውሃው ሲገባ የክርስቶስ ሞት ጋር እየተባበረ ነው። ሶስት ጊዜ መውጣት መግባት ያለው ለዚህ ነው። ክርስቶስ በከርሰ መቃብር 3 ቀን ቆይቷል ስለኔ እያለ ሞቱን እየመሰከረ ነው። ከሞቱ ጋር እየተባበረ ነው። ከዚህ በኋላ ምን ይላል ቅዱስ ጳውሎስ? ሞቱንም በሚመስል ሞት ከእርሱ ጋር ከተባበር ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ሞቱን በሚመስል ሞት ከእርሱ ጋር የምንተባበረው በጥምቀት ነው። በጥምቀት ሞቱን ያልተባበረ ሰው ከትንሣኤውስ አይተባበርም፣ አይነሳም ማለት አይደለም። የክብር ትንሣኤ አይሆንለትም። በክርስቶስ በሞቱ የተባበሩ ሞቱን የመሰከሩ ምእመናን ክርስቲያኖች ለክብር ሲነሱ እሱ ደግሞ ካላመኑት ጋር ለሐሳር ነው የሚነሳው ማለት ነው። ስለዚህ የክብር ትንሣኤ ለመነሳት ጥምቀት መሰረት ነው። ያለ ጥምቀት የክብር ትንሣኤን ማግኘት አይቻልም። እንደዚሁም በጥምቀት ክርስቶስን መልበስ የሚገኘው በጥምቀት ነው። አዳም ሔዋን በበደሉ ጊዜ ተራቁተዋል። እግዚአብሔር ሲጠራቸው ራቁቴን ስለሆንኩ ፈራሁ፣ ስለዚህ ተሸሸኩ ያለው ለዚህ ነው። ከዛን ጊዜ ጀምሮ የሰው ልጅ ጸጋ እግዚአብሔር ስለራቀው ተራቁቷል። ከጸጋ እግዚአብሔር ተራቁቷል። ያን መራቆታችንን አስወግዶ ጸጋውን የሚያለብሰን ጥምቀት ነው። ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 3 ቁጥር 27 ላይ ወአንትሙሰ እለ ተጠመቅሙ ክርስቶስ ለበስክሙ ይላል። የተጠመቃችሁ ሁላችሁ ማንን ለብሳችኋል? ክርስቶስን። ያልተጠመቁ ክርስቶስን አልለበሱም፣ ራቁታቸውን ናቸው። ራቁቱን የሆነ ሰው ደግሞ የመጀመሪያው አዳም ነው ገና ማለት ያ ከእግዚአብሔር ፊት የሸሸው በፊት መቆም አልቻልኩም ያለው ነው። ስንጠመቅ ነው ክርስቶስን የምንለብሰው። በእግዚአብሔር ፊት ለመቆም የሚያስችለን ጸጋ ክርስቶስ የምንለብሰው በጥምቀት ነው። ስለዚህ ይህን መሰረታዊ ነገር ነው የማይቀበሉት እና በአጠቃላይ አስተምሯቸው ይህንና የመሳሰለው ሌላም በሚስጥረ ቁርባን አንስተዋል። አማናዊ የሆኑ ስጋውን ደሙን አይቀበሉም፣ ቅድም አንስተዋል። በእምነት ብቻ ነው ይላሉ። አንድ ሁለት ጥቅሶችን ብቻ ለመጨመር ነው። በእምነት መዳንና በእምነት ብቻ መዳን የተለያዩ ነገሮች ናቸው። በእምነት መዳን መጽሐፍ ቅዱስ አስተምሮ ነው፣ የምንድነውም በእምነት ነው። በእምነት ብቻ መዳን የሚለው ግን ሉተር ነው የጨመረው። ሮሜ ምዕራፍ 3 ቁጥር 28 ላይ ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለንና የሚለው ላይ በእምነት ብቻ ብሎ የጨመረው እሱ ነው። ስለዚህ በእምነት እንጸድቃለን ማለትና በእምነት ብቻ እንጸድቃለን ማለት የተለያዩ ነገሮች ናቸው። ለምሳሌ ሰው ለመኖር አየር ያስፈልገዋል ማለትና ሰው በአየር ብቻ ይኖራል ማለት አንድ አይነት አይደለም። ሰው ለመኖር እንጀራ ያስፈልገዋል ማለትና ሰው በእንጀራ ብቻ ይኖራል ማለት አንድ አይነት አይደለም። ሰው ለመኖር እንጀራ ያስፈልገዋል፣ በእንጀራ ብቻ ግን ይኖራል። እንደዛ ነው። ሰው ለመጽደቅ እምነት ያስፈልገዋል፣ በእምነት ብቻ ግን አይጸድቅም። ቅዱስ መጽሐፍ የሚለው ሰው በእምነት መዳንን ይጀምራል። ከዛ በኋላ ግን በሚስጥራት ይከብራል። የተቀበለውን የመዳን ጸጋ ይጠብቃል። ያንን ደግሞ በክርስቲያናዊ መልካም ስራ መግለጥ ይጠበቅበታል። ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ ይላል ራዕየ ዮሐንስ ምዕራፍ 22 ቁጥር 12 እስከ 15። ለእያንዳንዱ እንደ ስራው መጠን አሁን እዚህ ላይ እምነትን ረስቶ አይደለም፣ በእምነት ላይ ሆኖ ለሚሰራ ስራ ነው። እንደዚሁም በዮሐንስ ወንጌል ምዕራፍ 5 ቁጥር 28 እስከ 29 ላይ ራሱ ጌታችን ምን አለ? በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል፣ መልካም የሚያደረጉ ለሕይወት ትንሣኤ፣ ክፉ የሚያደረጉ ለፍርድ ትንሣኤ ይወጣሉና ይላል። ስለዚህ አነሳሱን የሚወስነው መልካም ስራቸው ነው። ስራን ይሄ ሁሉ በሰፊው ተነግሮለታል። በራዕየ ዮሐንስ ምዕራፍ 20 ቁጥር 12 እስከ 13 ላይ፣ በሮሜ ምዕራፍ 1 ከቁጥር 6 እስከ 10 ላይ፣ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ የሚናገረው ይህንን ነው። ለምሳሌ ሁለተኛ ቆሮንቶስ 5:10ን ብናነሳው ቅዱስ ጳውሎስ ስለ እምነት እንደተናገረ ስለ ስራም አስፈላጊነት ደጋግሞ ተናግሯል። መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋው የተሰራውን በብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናል። ስለሚገለጥ ያን ጊዜ ስራችን ነው ይላል፣ እምነታችን ብቻ አይደለም። ስለዚህ በእምነት ብቻ የሚል መጽሐፍ ቅዱስ ውስጥ የትም የለም። እነሱ ግን ደግሞ ደጋግመው መጽሐፍ ቅዱስ መዳን በእምነት ብቻ ይላል ብለው ድርቅ ብለው ይናገራሉ። አንድም ጥቅስ ግን መጽሐፍ ቅዱስ ላይ መዳን በእምነት ብቻ የሚል የለም። እንደ ሐዋርያ ቅዱስ ያዕቆብ ይሄን በአሉታ ነው የገለጸው። ሰው እምነቱ ብቻ ያድነዋልን ብሎ እንደማያድነው ነው የገለጸው። ቅዱስ ጳውሎስ በእምነት እንድናለን እያለ ተናገረ እንጂ በእምነት ብቻ አላለም። በአጠቃላይ አስተምሯቸው ኢ መጽሐፍ ቅዱሳዊ ነው። የማይቀበሉት ድርሳናትን ገድላትን ሳይሆን ከዛ በፊት መጀመሪያ የማይቀበሉት መጽሐፍ ቅዱስን ነው።